ምንድን ነው እሱ ግማሽ ቲማቲም ይዘህ በምትገባው?
ተአምር ላሳይ ነው። አሁን ስለ ቲማቲሟ ተአምር ላሳይ ነበር። ወይም የሆነ ሰው እንትን ይበል።
ቲማቲሟ ላይ ያላህ ስም ተገኘ። ወይኔ ወይኔ!
እሱ ብቻ አይደለም፣ ሌላም አለ እያልኩ ነው። ስማኝ፣ እሱ ብቻ አይደለም፣ ሌላም አለ።
አትለኝም አጎቴ።
የአላህ ስም ብቻ ሳይሆን ሌላም የተገኘ ነገር አለ። በጣም የሚገርምህ አንተ ያልጠበቀው የሆነ ሰው ካሜራ እንትን ይበልና
ግን ልብ ብዬ ሳያት እንትን ትመስላለች። ስማ፣ ጥቁሯን ድንጋይ መሰል እያለች ነው ቀላች እንጂ ጥቁሯ ድንጋይ አሰራሯን ታውቃታለህ? ካባ
እሱ አይደለም። አይ አንተ እየው።
ታምረ ቲማቲም፣ አላህ በቲማቲም ውስጥ ተገለጠ። ይሄ ነገር ቲማቲም ነው።
ወደ ጎን ስታደርገው ማለት ነው። አንተ እሱ ብቻ አይደለም፣ ዝም ብለህ ሙዳት ያዝ። ዝም ብለህ ስማ፣ እየው ይሄ አላህ ይላል አይደለ?
በኢየሱስ አላህ ይላል። አንተ አላህን ጻፈው እስኪ፣ እንዴት ነበረ የሚለው ስም እንደዚህ ነው እንዲ አላህ ሲጻፍ?
ሌላ ደግሞ ቆይ፣ ከዚህስ ምን ታየህ? እየው እዚህ አንተ ጉድ
የእንትን እኮ ነው የሚመስለው ሰሞኑን ሲለቀቅ የነበረ። ወይኔ ሆዴ ቆስሏል። ወይኔ ወይኔ!
ይሄ የኛ ነው። የእናንተ ደግሞ ላሳይ፣ ጠብቅ።
ጭራሽ የእኛም ተገኘ። ኧረ ተአምር ነው፣ ተአምር ነው። ይሄ ደግሞ ስዕል አድኖ ነው።
እመብርሃን አያት።
በለው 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 በለው። ይሄ ነገር እንዴት ነው እሱ? አላህና መብርሃን
ገለጥልም። እየው እየው ከብርሃን ላይ ወርዳ ምናምን
እኮ እንዴት ይገለጥልኛል? ይሄማ አይገለጥልኝም እኮ፣ እንዴት ይገለጥልኛል?
እናንተ ዋሃብይ ነህ፣ ዋሃብይ ነህ ማለት ነው። አንተ
ዋሃብይ ነህ፣ ደስ ይላል። አላህ ግን ሲጻፍ እንደሱ ነበር እንዴ?
አዎ፣ በአረብኛ አላህ ሲጻፍ እንደዚህ ነው።
Wow፣ እስከ ዛሬ አለማወቄ፣ በእናትህ እስከ ዛሬ አለማወቄ። እና ይህንን ታምር እዛ ነዋ የምትዞረው አሁን?
ወደ ምን ይዤ የምዞር አጋጣሚ እኮ ነው። የ profile እኮ አድርጌዋለሁ። አይቼውስ ግርም ብሎኝ በጣም ገርሞኝ።
በጣም ይደንቃል።
እስቲ
በጣም ይደንቃል።
ሴቶችን ለማስለም ምን ይሰበስቡ ነበር? ገንዘብ ይሰበስቡ ነበር። ገንዘብ ይሰበስቡ ነበር። እኔ ምን ልታደርጓቸው ነው ገዝታችሁ ሴቶችን? ቆይ የት ልታስገቧቸው ነው? ሴቶችን በገንዘብ ገዝታችሁ ኑ እኛ ጋር እንደዚህ ከሰለማችሁ ይህን ያህል ገንዘብ እንሰጣችኋለን፣ ለእንደነዚህ ሰለምቴዎች ይህን ያህል ገንዘብ አዋጡ የምትሉት ምን ልትሰጧቸው ነው? እኔ እኮ በጣም እኮ ነው የሚገርመኝ። የትኛውን አምላክ ልታስመልኳቸው ነው? ይሰበስቡ ይሰበስቡ ይሰበስቡና ገንዘቡን ከዛ በኋላ መቼ ቢጣሉ ጥሩ ነው? ልክ ሲካፈሉ ሲበሉ፣ የሰረቁትን ሲበሉ ሲካፈሉ ይጣላሉ።
ሱራ 8:1 ላይ ተፍሲሩ ላይ ተዋግተው የዘረፉትን ገንዘብ ሊከፋፈሉ ሲሉ ወጣቶቹና ሽማግሌዎቹ ተጣሉበት። ሌባ ሲሰርቅ ይስማማል፣ ሲከፋፈል ይጣላል። ሱረቱል አንፋል የዘረፋዎች ምዕራፍ 8 ቁጥር 1 ተፍሲሩን ብትመለከቱ እንደዚሁ ነው። ዘርፈው ሊከፋፈሉ ሲሉ ተጣሉ። እሺ ቀጥል።
ያ ልክ እንደዛ ነው። ይኸው የሱናው ተከታዮች ዛሬም ለሴቶች በሴቶች ስም ኑ እነሱን በገንዘብ ለማማለል ሰብስበው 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 መጨረሻ ላይ ምን ላይ ይጣላሉ? መከፋፈሉ ላይ ይጣላሉ። አዳምጡት። ይሄ የራሳቸውን ጉድ እንዴት እንዳወጣባቸው አዳምጡት፣ አዳምጡት።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ቤተሰቦች? ሰላም ናችሁ ወይ? ያለውኝ አልሐምዱሊላህ። አንድ ነገር ላስቸግራችሁ ነው የመጣሁት እና እንደ እስልምና አስተምህሮት አንድን ሰው ያለ ማስረጃ በሐሰት ወይም ደግሞ ያለ ምንም ማስረጃ ይሄ ሰው እንዲህ ነው፣ ይሄ እንዲህ ነው፣ ይሄ እንዲህ ነው ብሎ መፈረጅ እና የደቦ ፍርድ መፍረድ ይሄ እንደ እስልምና አስተምህሮት ትክክል ነው ትላላችሁ? መልሳችሁን comment ላይ አሳውቁ። በመጀመሪያ ደረጃ ይህን ድምፅ ላሰማችሁ።
ሁለተኛ ራስ ምታት፣ ሶስተኛ ሳላህ።
በቃ ዋናው እሱ ነው። እንደውም ኡስታዝ ስሙን ከጠራሁ አይቀር
ከኋላ ሆኖ ደግሞ ነገራቶች የሚቆሰቁስ ብቸኛው ሰው ቢኖር፣ በውስጥ ሴቶችንም የሚያሳምጽ ብቸኛው ሰው ቢኖር አንድ እሱ ነው፣ ሳላህ።
ገንዘቡ አልተሰጠንም፣ ገንዘቡ አልደረሰንም፣ ገንዘቡን የታረጋችሁት ብለው ያሳምጻሉ ሴቶችን ገንዘብ ስላልሰጣቸው ለእነሱ ማለት ነው። ኧረ በክርስቶስ ምን ይሻላቸዋል እንደ ሙስሊሞች።
እዚህ አልፎ ደግሞ የጀማውን account ሳይቀር ቴሌግራም hack ሲያደርጉ የነበሩት እነሱ ናቸው።
ብዙ ከቲክቶክ ለማስጠፋት ብዙ ጥረት ካደረጉ ሰዎች መካከል አንደኛው ይህ ልጅ ነበረ። ብዙ ማለት ፕሮፓጋንዳ።
ነገር የምፈልገው ነገር ምን አለ፣ እኔና አንተ live ላይ ተገናኝተን እንድንወያይ እፈልጋለሁ።
የሚያቀርብለት ደግሞ ምንድን ነው? የውይይት ጥሪ ነው የሚያቀርበው። አንተ ገንዘብ በልተሃል ወይስ አልበላህም ብለው ሊከራከሩ ማለት ነው። ሴቶችን ሊገዙበት የሰበሰቡትን ገንዘብ ማን ነው የበላው ብለው ሊከራከሩ የውይይት ጥሪ አብዱል ለአብዱል ያቀርብለታል።
Live ላይ ከዚህ በፊት በ group ም በሰውም አስመክረን ነግረን ጨርሰናል። ረጅም ጊዜ ሆኗል።
ይህን እስከ ዛሬ ድረስ በአደባባይ ስማችን እየተጠራ እከሌ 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 እየተባለ ይህ ሁሉ ሲሆን ግን ዝም ያልነው ወጭ እኔ ስላልሆንኩኝ live ላይ እንድናወራበት እፈልጋለሁ።
Even ተቋማችንን ራሱ ምንም ባልሰራው ልክ እንደ ወንጀለኛ አድርጎ፣ እንደ ሌባ አድርጎ እንትን ሲል ነበረ።
ማህበሩ ሲመሰረት መጅሊስ ሄጄ ያገናኘው እኔ ነኝ። በእኔ መታወቂያም ጭምር ነው ማህበሩ የተመሰረተው።
የገንዘብ ሰብሳቢዎቹ።
እኔ ለማህበሩ እንቅፋት ነው ምናምን ብለህ ታወራለህ።
አንተ እኔ ልከሰኝ ነው፣ እኔ አምጥቼ አብረን እንብላ ብዬ እንደማለት ነው። በነገራችን ላይ ሲሰርቁ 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 ይከርሙና ከዛ በኋላ
ዳኛ አድርገው ጋሽ ለምን ቢሾሙ አሉ እኮ። ሴቶች ደግሞ እኮ አሉ፣ ለእኛ አልተሰጠንም ተሰብስቦብን ያሉም አሉ እኮ።
እሱን እኮ ነው የምልህ። ሴቶችን ያሳምጻል ያለው እሱን አንድ ነው።
አንደኛዋ ጠፋች፣ ለእኔ ሳይሰጠኝ እያለ ስታለቃቅስ የነበረችዋ።
አዎ፣ by the way የወጡ አሉ፣ የወጡ አሉ። አንደኛዋን በግልጽ ታውቋታላችሁ። ወጥታለች። እሷ ገንዘብ ስላልተሰጣት፣ ስላልተከፈላት፣ በእሷ ስም የተሰበሰበ ገንዘብ ስላልተሰጣት ወጥታለች። አሁን ጥላ እስልምናቸውን።
አይ፣ ሰፈሯ ድረስ ሄደውም ማስፈራሪያ ሞክረው ነበረ። እኔ ስቀጥል ልጅቷን በደንብ ስለምታውቋት።
ከዚህም በፊት አንተም ራስህ ታውቃለህ፣ ብዙ እህትና ወንድሞችን ሞራላቸውን ነክተህ ከዚህ ስራ ላይ ወይ እንዲወጡ አድርገሃል። ግን በአላህ ስም እጠይቅሃለሁ፣ በአላህ ስም እጠይቅሃለሁ። ከተቋሙ ጋር አያይዘህ ገንዘብ እንዲህ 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 ነገር አላልከኝ አይደለም? Live ላይ እንድናወራበት እፈልጋለሁ።
እኛ ጋር ያለው መረጃ ደግሞ በጣም ኃይለኛ ነው።
ምንድን ነው? በጣም ኃይለኛ ነው። ጀለስ ጋር ደግሞ ያለው መረጃ፣ ይሄንን መረጃህን ይዘህ ናና ሞግተኝ ብሎ የውይይት ጥሪ እያቀረበለት ነው።
አያይዘን እንልክላቸዋለን፣ እንሰጣቸዋለን። ግን
እንድናወራበት ትላልቅ ትላልቅ ማስረጃዎች አሉኝ አይደል ያልከው? እናያቸውና
ይዛቸው ና እስልምና።
Official መሆን አለበት። Formal
ዛሬ ነው የተለቀቀዋል። ዛሬ እኮ ነው ደግሞ የተጠራሩት። ያኛው ደግሞ ያለውም አለ።
Yeah፣ ቆይ ላሰማችሁ ደግሞ የዛን።
ዛሬ ነው ጥሪ የቀረበው። ልብ በሉ። ሁለቱም ዛሬ ነው ያቀረቡት። ምን ያለበት ምን አይችልም አሉ።
ይህን ደግሞ አዳምጡት። አሁን በነገራችን ላይ ድራማቸው ምን ያህል leak እንደሚያደርግባቸው፣ ምን ያህል ሊቆጣጠሩት እንደሚችል እንዳልቻሉ ከዚህ መረዳት ትችላላችሁ። የሚሰሩትን ሴራ፣ የሚሰሩትን ድራማ ከአቅማቸው በላይ ሆኖ እንደዚህ በግልጽ አሁን ቪዲዮ ይሰራራሉ። አስባችሁታል? እኛ እዚህ ጀማ ውስጥ፣ እዚህ guest ያለ ነው ጀማ ውስጥ እንደዚህ አይነት ነገር ቢኖር ምን እንደሚያደርጉን ሙስሊሞች። እኛ ግን ሰውን በክርስቶስ ኢየሱስ ደም እንገዛለን እንጂ በገንዘብ፣ በብር፣ በጉቦ ሴቶችን አምጥተን አናጠምቅም፣ ክርስቲያን አናደርግም። ምን ያደርግልናል? ምን ገዝተን አምጥተን ገነት ልናስገባት ነው? ሳታምንበት ሳታውቀው ለምድራዊ ሕይወቷ ለስጋዋ ነው እንጂ የሚጠቅማት ገንዘቡ ለነፍሷ ይጠቅማታል? አይጠቅማትም። ሙስሊሞች ያልገባችሁ ነገር ያ ነው። እናንተ ግን ጭንቅላታችሁ፣ mentality ያችሁ ከምድር እስከ ሰማይ ስጋ ብቻ ነው። ስጋ የሚታያችሁ ምድር ላይ ስጋ ስቆርጡ፣ ሴቶችን ማርካችሁ መታችሁ ወሲብ ማድረግ፣ ገነት ላይ ደግሞ ሄዳችሁ ረጅም በሬ አለ። ረጅም በቃ ስጋው ቢቆረጥ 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 የማያልቅ እንዳለ ሀሳባችሁ ከንቱ፣ ሀሳባችሁ ስጋ እና በየት በኩል እንትን ትላላችሁ? ይህንን አዳምጡት።
ሆነ ኡስታዞች ሲያስተምሩ ጊዜ guest ላይ ያስገብታችሁ አፈምሱ። ሰለምቴ ስለሆነ ሽሩሩ ብለው፣ ሰለምቴ ስለሆነ ቀን ሙሉ live ላይ ተጎልቶ እየዋለ ለቂራት ጊዜ ስጥ አይባልም። ሰለምቴ ስለሆነ ኡስታዞች ሲያስተምሩ ጊዜ guest ላይ ያስገብታችሁ አፈምሱ። ሰለምቴ ስለሆነ በሰለመ ማግስት live ሲከፍት ጊዜ ምንም አትበሉት፣ አበረታቱት፣ ጀግና ይበሉት እየተባለ የመጡበትን purpose
አሀ፣ ምን አለ? እንደዚህ ሰለምቴነን ባዮችን እንደዚህ አምጥታችሁ አፈምሳችሁ አፈምሳችሁ መጨረሻ ላይ ጉድ ከተቷቸው። ይኸው ሰሞኑን መቀመቅ የከተቷቸው ራሳቸው አፈምሰው አፈምሰው መቀመቅ ከተቷቸው።
እንዴት ለሃይማኖታቸው ፖለቲካ እንደሚጠቀሙባችሁ ሚስጥር ይኸው መጀመሪያ ሲማከሩ ሚስጥሩ የሚወጣባቸው የሚጋለጥ አይመስላቸውም ሙስሊሞች ማለት ነው። ውሸት ግን አንድ ቀን መውጣቱ አይቀርም። እውነት አንድ ቀን መውጣቱ አይቀርም። እውነትና ሐሰቱ የትኛው እንደሆነ መለየቱ አይቀርም። መጀመሪያ እነዛን ሴቶች ተጠቀሙባቸው፣ ተጠቀሙባቸው፣ ፕሮፓጋንዳ ሰሩባቸው፣ በውሸት ለማስፋፋት ሃይማኖታቸውን ሰዎችን ልባቸውን ለመማረክ ተጠቀሙባቸው በውሸት። መጨረሻ ላይ ኪሳራ ገደል ከተቷቸው። በጣም ነው የማዝነው ክርስቶስን። የስንቱን ህይወት አበላሻችሁት እንደዚህ እያደረጋችሁ።
ጥቅም ሲጎልባቸው ጊዜ፣ ላሽ ሲሉ ጊዜ መወገዝ አለባቸው። እንዲህ ነው እንዲህ ነው ስትሉ ትንሽ አታፍሩም?
አዎ፣ እንዲያውም አንተ ቀለል አድርገዋል tone ኡን። በነገራችን ላይ ቀለል አድርጎታል። መወገዝ አይደለም መግደል ነው መግደል። ልክ ቃል የተገባላቸው ገንዘብ ሲቀርባቸው ምን ያደርጓቸዋል? እንደውም እሷ ቤት እንዳትገቡ፣ እሷን block አድርጓት፣ ከዚህ በኋላ እንዳናያት። ለምን ቃል የተገባላት ገንዘብ አልተሰጣትማ? Guys፣ ምን ታርግ ይቺ ልጅ? ይቺ ልጅ መጽሐፍ ቅዱስን ገልጣ ማታቅ፣ ክርስቶስን ማታቅ፣ ስለ እግዚአብሔር ማታቅ፣ አንድ ነገር ማታቅ፣ በገንዘብ ተታላ ሄደች። ከዛ በኋላ አይ አንሰጥሽም ብለው ፖለቲካቸውን ሰርተውባት ሰርተውባት ቻው በይ በቃ ይበቃናል ሲሏት ስትወጣ እንዴት በምን አይነት መልኩ disgrace እንደሚያደርጓቸው ሴቶችን ይሄ ወንድማችን ይናገራል።
አላህን ባትፈሩ ሰዎች ይታዘቡናል አትሉ? የሆነች ላይ ልሰልም ነው። እሺ፣ ለእስልምና ጥሩ አመለካከት አላት። እሷ ቤት ገብታችሁ እንድትፈምስ ታረጋላችሁ። ከዛ እስከ
ሁልጊዜ የዘወትር የሙስሊሞች ስራ አይታችሁት ከሆነ
ሱራ 961 እኔም እንደማማይ በቁርአን ልፈስረዋ። ሀዲሱ መቶ መቶ ግመሎች የሰጠበት ሙሐመድ ወደ እስልምና እንዲመጡ ልባቸውን እናባባቸው ብሎ እንዴ ለእኛ ሳሰጠን ለእነሱ ለምንድን ነው የምትሰጠው ብለው ሲሉት ሱራ 961 ሳይሆን 60፣ sorry ተሳስቼ ነው። 61 ሳይሆን 60፣ 61 ላይ ሙሐመድ ጆሮ የተባለበት ነው። ጆሮ ጠቢ ነው የተባለበት ነው። እና ለእኛ ሳሰጠን ለምንድን ነው እሱ ለእነሱ ተብሎ ሲባል አይ ልባቸው እንትን ላሉ ይሄ ግዴታ ነው ለእነሱ እንትን ማለት፣ ከዛ ወደ እስልምና እናመጣቸውና ሌላ ቦታ ሄደን ስንዋጋ አብረውን ይዋጉና ሄደን አብረን እንዘርፋለን። ያኔ ሲዘረፍ ትወስዳላችሁ አላቸው። በሀዲስ ሲፈሰር ሀዲሱ ላይ እንደዛ ብሎ አስቀምጠዋል። እንግዲህ አስቡ፣ እስልምናን appreciate የምታደርግ ትንሽ የምታደናንቅ ከሆነ መቶ መቶ ግመል ሁሉ ያሰጥሃል ማለት ነው። ለምንድን ነው ይሄ ታክቲክ ማጥመጃ ነች። እና የሚያሸረግዱ ሰዎች ካያችኋቸው ፎቷቸውን ጀግና፣ ምሁር፣ አንቺ ታዋቂ ነሽ፣ አንቺ አዋቂ ነሽ ይሏቸዋል ማለት ነው። ጅል አትሁን ወዳጅ፣ አዋቂም ታዋቂም አይደለህም። ሙስሊም ካደነቀ መጠርጠር አለብህ፣ መሀይም ሆነሃል ማለት ነው። ምክንያቱም ቁርአኑ ስለሚደግፈው ነው። እንደዚህ ብላችሁ appreciate አድርጓቸው ወደ እስልምና ለማምጣት gift ስጧቸው ስለሚል ማለት ነው። መቶ መቶ ግመል ይሰጥ ነበረ፣ ይዘርፋሉ። ከዛ በኋላ በችግር ውስጥ የነበሩትን ምን አደረጋቸው? መቶ መቶ ግመል ሰጣቸው። ከዛስ እንዴ ለእኛ እኛ የተዋጋንበት ሸቦላችን ደሙ እንኳን እየፈሰሰ ነው አልደረቀም ሲሉት፣ እናንተ እኮ እነኚህ ወደዚህ ወደ እስልምና ካመጣናቸው እነኚህ ከመጡ በኋላ ሄደን ስንዋጋ እንደገና ትወስዳላችሁ። 929ም እነ ኢብኑ ተይሚያ፣ ኢብን ቀይም አልጃውዚ፣ እነ ኢብን ከሲር በተመሳሳይ ነው ይሄን የሚሉት፣ በተመሳሳይ ነው የሚሉት። ይሄን ቀጥል። Sorry.
Yeah፣ እናመሰግናለን። እፎይ ምን ይላል? አንዴ እናዳምጡ።
የሆነች ላይ ልሰልም ነው። እሺ፣ ለእስልምና ጥሩ አመለካከት አላት። እሷ ቤት ገብታችሁ እንድትፈምስ ታረጋላችሁ።
Wow ማሻላ፣ እከሊት እኮ እስልምናን በጣም ነው የምትወደው፣ ስለ እስልምና በጣም ነው የምታውቀው። ይቺ በጣም ጨዋ ክርስቲያን ነች። ልክ ቤቷን ከፍታ ክርስቶስን ታስጠልዝ ታስጠልዝ ታስጠልዝና ከዛ በኋላ ወይ እንደው ነብያችን ሙሐመድ አምላካችን አላህ ካለች በቃ እዛ ቤት እንደ ንብ ይከቧታል። ያችን ሴት እንደ ንብ አነፍንፈው አነፍንፈው በውስጥ እንደ ንብ ይከቧታል። ለምን? ክርስትናን ረግጣለቻ። ለሙስሊሞች የሙስሊሞችን ground፣ moral ground ልንገራችሁ። ክርስቲያን ሆኖ ክርስትናን የሚራገጥ ከሆነ እሱ በጣም ጥሩ ክርስቲያን ነው። በቃ ለእስልምናም ጥሩ ነው። ይሄ ልጅ በቃ እስልምናን ይወዳል፣ ለክርስትናም እንደዛው ነው።
የራስን ሃይማኖት የምትረግጥ ከሆነ ክርስቲያን ሆነ እንኳን ደስ አለ ክርስቲያን ሆይ፣ በሙስሊሞች ዘንድ እጅግ በጣም ተወዳጅ ነሽ። ክርስቲያኖች ናቸው አይደል? ሃይማኖታችሁን ተራገጡ፣ ሙስሊሞች ይወዷችኋል። ነገር ግን ስለ እስልምና አንድ የቁርአን አንቀጽ አንብቡላቸው። በንጋታው የለህም የለህም። በንጋታው ወይ ስትሰደብ ትውላለህ፣ ወይ ፎቶ ተዘቅዝቆ ሲወርዱብህ ይውላሉ፣ ወይ block ተደርገሃል or something።
ከዛስ ከፈመሰች በኋላ ላሽ ስትል ጊዜ ብርንንንንን ብርንንን ትላላችሁ። የራሳችሁ ጥፋት ነው እኮ። መልእክተኛው ዓለይሂ ሰላቱ ወሰላም ምን ይላሉ? አማኝ የሆነ የአስማት የመተት ጽሁፍ እያየሁኝ ነው። እራሳችሁ ፈትሹ። ከኔም ጭምር ነው ይህን መልእክት በነገራችን ላይ፣ ምክንያቱም ሰለምቴ ስለሆነ ከቂራት መዘናጋት የለ። Even እኮ አብዛኛው ማለት እንችላለን ስለ ዲነል ኢስላም እውቀት የላቸውም። ስለዚህ መደረግ ያለበት ምንድን ነው? አንድ ሰለምቴ በሰለመ ማግስት ቀጥታ ቂራት ለሚያስቀሩ፣ የተለያዩ ቂራቶች የሚያስቀሩ ኡስታዞች አሉ። ወደ እነሱ መውሰድ፣ እነሱ ጋር ማገናኘት፣ እንዲማሩ ማድረግ ነው እንጂ live ላይ ለዛው ደግሞ live እየከፈትክ እያስገባህ እያቆለጳጰስክ እንትን ይሄ ምናምን እያለ ይህ ድድብና ግን በገሃዱ ዓለም አታሳይ። እኔ አልፋታችሁም እንዲህ የምታረጉ ሰው። ዲን ነው ዲን ነው። የአንተ ክብር ከዲን አይበልጥም። ሰዎች ማንነታቸውን መናገር ስድብ አይደለም። በነገራችን ላይ ዶማ ዶማ ነህ ካላልከው ማጭድ ነኝ ብሎ ይመጣብሃል። ስለዚህ ዶማ ዶማ ነህ ማለት የግድ ነው።
የግድ ነው። ወደ 80 ምናምን ሸለምጥማጥ ዶማ ኡስታዝ አለ። አንዱም አይረቡ፣ አንዱም ከድራማ ከሐሰት ከፕሮፓጋንዳ አይወጡ። ሸለምጥማጦች እንደ ካብ ውስጥ እንደ ሚርመጠመጥ ሸለምጥማጥ አለ አይደል? ልክ እንደዛ ናቸው ሁሉ። ወታችሁ ተወያዩ ሲባሉ የማይወያዩ፣ ስንቴ የውይይት ጥሪ እፎ ያቀረበላቸው የመጅሊስ ውስጥ የሚያገለግል ኡስታዝ የእናቴ መቀነት አደናቀፈኝ ብሎ ቀረ። ስንት እዚህ ለሚሽለጠለጡ ለሚርመጠመጡ TikToker ኡስታዞች አቀረበላቸው፣ አንዱም አልመጡ። አይታችኋል። ነገር ግን ሰውን በገንዘብ ይገዛሉ። ከነዚህ ጋር ለነገሩ ከዚህ በኋላ ማን ይወያያል? እውቀታቸው ምንድን ነው? ጭንቅላታቸው ምንድን ነው? ሰውን በገንዘብ ገዝቶ ሃይማኖትን ማስፋፋት፣ ሰውን በዛቻ በማስፈራራት በውሸት በሰይፍ በመግደል ሃይማኖታቸውን ማስፋፋት። ይሄ በአቋራጭ እንዴት ነው? በአቋራጭ አለ አይደለ? ልክ እውነተኛውና ቀጥተኛው መንገድ ትተው ስለ ሃይማኖታቸው መስበክና ማስተማር ትተው በውሸት ይሄ ሙሰኞች ጉቦኞች የሚያደርጉት አሉ አይደለ? ልክ እንደዛ ነው እያደረጉ ያሉት። ይሄ ደግሞ መቼም አያዋጣችሁም። አፈር ድሜ ስትግጥ ትውላለህ ታድራለህ እንጂ መቼም አይሳካልህም። መቼም ሞክሩ ሞክሩ፣ ከተሳካላችሁ ያን ጊዜ እናያለን። ስትርመጠመጡ ትኖራላችሁ፣ ስትርመጠመጡ እና ከዚህ እኩይ ተግባራችሁ ተቆጠቡ። ሃይማኖታችሁን በትክክል ማስተማር ትችላላችሁ። ከክርስቲያኖች ጋር በትክክል መወያየት ትችላላችሁ። በጨዋ ደንብ መታችሁ በመረጃ መወያየት ትችላላችሁ። ነገር ግን ይሄ በተርመጠመጠ በውሸትና በሐሰት እንከሳለን እንወነጅላለን የምትሉትን እያንዳንዷን አንድ ባንድ ትከፍሏታላችሁ፣ ዋጋዋን ታስቀምጣላችሁ መሬት ላይ። Thank you። ይሄን ለማለት ነው።
በነገራችን አሁን ክርስቲያን ያሰማችሁ ቪዲዮ ከዚህ case ጋር በተያያዘ ልጁ ዛሬ የለቀቀው ከመሸ የለቀቀው ቪዲዮ ነው። የመጀመሪያ ሌላ ቪዲዮ ለቆ ነበር ቀን ላይ፣ ከመሸ እንዴት ምናምን ሲሉት የለቀቀ ነው። YouTuber ነው፣ ሰምታችሁታል። እዚህ ንጽጽር ይሰራ ነበረ። ቀዝቅዣለሁ፣ አቁሜያለሁ፣ በጣም አስጠልቶኝ ይሄ ምክንያቱ ላብላ አሁን ዩቲዩብ ላይ አለች። ዛሬ ከዚህ case ጋር በተገናኘ እኛ የምናነሳው እኛ claim የምናደርገው real መሆኑን confirm እያደረጉልን ነው ማለት ነው። የሁለቱም ኡስታዞች ዛሬ የለቀቁት ነው። እሱም በደንብ አስምሩበት።
Yeah፣ ጭሱ ክርስቲያን፣ ጭሱ ክርስቲያን by the way በጣም ወደው ልጅ ነው። ጭስ እኮ ነች እና እናመሰግናለን። Anyways ቅድም ከተነሳ ውስጥ maybe እንትን ያላልኩት ታውቃላችሁ፣ ያው ቅድም እንዳልነው ነው everything። ስለዚህ አሁን ግልጽ የሆነላችሁ ይመስለናል። አሁን ግልጽ ነው አይደል? ግልጽ ነው። አሁን everything ግልጽ ነው፣ ግልጽ ነው ሁሉም ነገር። እኔ በጣም የሚያስቀኝ ደግሞ አንዳንዶች ክርስቲያኖች ስግጥ ብለው ማለት ነው ከእረኝነት የሄዱ እና ተው እንጂ ቅድሚያ ነቃ በሉ፣ ነቃ በሉ። የእኛን መረጃ አውጥተው ለሙስሊሞች አሳልፈው የሰጡ ልጆች አይ እንደዚህ አይደለም ክርስትና ምናምን ሲሉ፣ አንደኛውማ በተለይም በየቤቱ እየገባ ይፎክራል። ምን ይላል ምን ይላል ማለት ነው። Bro፣ 3 ወር እኮ almost አንድ ወር አልፏል።
Gift ም ሰጪ ነው እና አንበሳ ቢሰጥልን ለሞራል ጥገና።
አይ በ3 ወር ውስጥ እንደሚገለኝ እኮ የነገረኝ እኮ አንደኛው እሱ ነበር እኮ። በ3 ወር ውስጥ እንደሚገለኝ at least አሁን አንድ ወሩ አልፏል። ሁለተኛው ወር ተገባዷል። አንድ ወር ነው የቀረኝ። እንግዲህ መጥቶ እንደሚገለኝ፣ ቤቴ መጥቶ እንደሚገለኝ ነግሮኛል። አሁን አዛኝ ሆኖ እንደዚህ አይደረግም፣ it's not fair፣ ለምን እንዲህ ያደረጋችሁ ምናምን አይደረግም። በየቦታው እየገባ ሲቀውጠው ትልቅ ሰው ነው፣ by the way የልጆች አባት ነው። ዘግመተ ለውጡን አልጨረሰም። አሜሪካ ነው የሚኖረው። Bro፣ ማንም አይፈራህም። Idiot ነህ። ፎቶችንን ካወጣ በኋላ፣ መጥተህ እንደምገለን ከነገርከን በኋላ ዛሬ አዲስ እንትን ብሎ ለእኔ ሳይሆን፣ ለእኔ አይደለም ያለው፣ ለእኔ ብቻ አይደለም ያለው። Imagine፣ ለካህናት ጭምር ነው የነገረው። እውነት ስላለን ነው የቆምነው እዚህ ላይ። ለካህናት ጭምር፣ ለእምነት አባቶች ጭምር እንደሚገለኝ የተናገረው ማለት ነው። አሁን ደርሶ ጨዋ ጨዋ ለመጫወት፣ አሁን ጨዋ ጨዋ ለመጫወት አይደረግም፣ ክርስቲያኖች እንደዚህ ማድረግ የለባችሁም ይላል። ሰገጤ ፎቶ አለቀቃችሁም እንደ እናንተ የእህቶቻችንን ወር ነው እንደ ማማ የፎቶ እንትን ካሉ ከለቀቁ አሁን መለቀቅ የለበትም ሲሉ የነበሩት።
Yeah፣ አንተ አሁን እንትን ያልከው አካል ባይኖርበትም ሌሎቹ አዎ ፎቶቻችንን ለሙስሊሞች እንፖስታለን ምናምን ሲሉ የነበሩት ወር አለ ነው።
ሰጥተዋል እኮ፣ እኛ ጋር ያሉትን የጲላጦስን አሳልፈው ሰጥተዋል። ወር ምናምን ቢሆነው ነው አሁን።
በ frame ያስቀመጡት አንዳንዶች አሉ ቤት ውስጥ የኔንማ።
ግን እሱ ነው አይደለም አያውቁትም። የእሱ ነው ብለው ሰጥተዋል። በቃ የኔ ነው ብሎ ተቀብሏል። እሱን ያ ሰውዬ ጲላጦስ ነው አይደለም እንግዲህ ያለው ዓለም።
የሶስት ልጆች አባት ተብሎ ቴሌግራም ላይ የተፖስተው
ጲላጦስ ይሄ ነው ብለው ሰጥተዋል። እንግዲህ በቃ ጲላጦስ ነው
ቀርጦ ራስን እንኳን ማስተዳደር የምትችል ነህ። እንደ picture ኡ ከሆነ ራስን ማስተዳደር የምትችል
እኮ እመኝ። ለሙስሊሞች አሳልፈው የሰጡ ሰዎች እነኚህ አሁን ደርሰው ዛሬ ላይ በየቤቱ እየገቡ ይሄ የክርስትና ምግባር አይደለም ይላሉ ማለት ነው። ኧረ ጋላከ።
ግን ዝም ብለው ብለው የሆነ ነገር ሲከሰት የሚመጡት ነገር ነው። የሆነ ነገር ኮሽ ሲል ከየት ከየት እንደሚመጡ አላውቅም። ጌታ ምስክሬ።
እኔ እኮ ትዝም አይሉኝም እኮ፣ ድንገት እኮ እናንተ ስለምነግሩኝ ነው እንጂ እኔ አላቃቸውም። ወለ ዝንብ ዝንብሽ ብለህ ዝንብ የሆነሽ ያልካት የሆነ ቦታ ላይ ከዛ በኋላ ትዝ ትላለህ። እኔ መሪያቸው ግን መጥቶ እንደሚገድለኝ እየጠበቅኩት ነው። ቀን እየቆጠርኩ ነው። አሁን አንድ ወር 30 ቀን ምናምን ነው የቀረው። I think 30 ምናምን ቀን ቢሆን ነው መሪያቸው ማለት ነው። አሜሪካ ቁጭ ብሎ እንደዚህ ንስሐ ይሁን ምን ይሁን አላውቅም። ለካህናቶቹ ነው ቀድሞ የነገረው። ሰው ልገል ነው ብሎ ለካህናት ቀድሞ የሚነግር ያውም አሜሪካ እየኖረ ማለት ነው። አሜሪካ እየኖረ ገና ኤርፖርት እንትን ሳይል ጆሮውን ተጠምዞ እስር ቤት እንደሚገባበት አላወቀው ይሁን I don't know። ልጆችህን ብታሳድግስ እና everything access ማድረግ እንደሚቻልም አላወቁም መሰለኝ። አሜሪካ ላይ አንድ የስልክ ቁጥሩ ካላችሁ እያንዳንዱን ስሙን፣ መኪናውን ጭምር፣ ቤቱን ጭምር ማወቅ የሚቻል አልመሰላቸውም ይሁን ደግሞም ቢያዝ ምንድን ነው? ምንም አይጠቅመንም። እኛ ሲጀመር እኛ ክርስቲያኖች ነን። እኛ ክርስቲያኖች ነን። ስለዚህ ማለት እንደ ጨዋ ጨዋ ነገር አይቁጠራችሁ ለማለት ነው። ቅቤ ጣል ስናደርግበት ጨዋ ጨዋ ነገር አይቁጠራችሁ።
ዋናው point ግን ሳይነገር ማለፍ የለበትም። የአንዲት ልጅ የሁለት ልጅ መስሏችሁ በጣም አጉል ስታፈሉ የነበራችሁ ልጆች አላችሁ። ቀንም ተናግሬዋለሁ። አሁንም በደንብ አዳምጡ። እጅግ በጣም ብዙ ቁጥራችሁ ብዙ የሆኑ ሴቶች እጃችሁን አሳርፉና አስቀምጡ። ብዙዎቻችሁ በዘመኑ ቋንቋ አሁን በተባባላችሁት የምሞ ፎቶችሁን ለጓደኛሽ የምትሰጪ ልትሰጪ ያለሽ እህቴ እያለች ያዘጋጀችሽ ያለሽ ተጠንቀቂ። ብዙዎቻችሁ ማለት ነው። አሁንም ቢሆን ብዙዎቻችሁ ካላየን አላይንም አናምንም ትሉና ልክ ሲለቀቅ ደግሞ እናንተ እንዲናችሁ እናንተ እንዲናችሁ ሌላ ወሬ ትጀምራላችሁ። መጀመሪያ ራሳችሁ ናቸው የለም ብላችሁ ብዙ ስታፈሉ የምትገኙት ማለት ነው። አሁንም ቢሆን ሴቶች ተጠንቀቁ። ሌላም አለ ይላሉ። እኔ እኮ ቅድም ቪዲዮ የተያዘባችሁ ምን አለ ተብሎ በቁጥር ሲነገር link ኡ ካልደረሰኝ አላምንም የሚል ሰው አለ። ልክ አንዱ ፎቶ ገና ልክ ሲላክለት እንዴት እንዲህ ታደርጋላችሁ የሚልም ደግሞ ስንት ባለጌ አለ። በእርግጥ የእናንተም ተይዞባችሁ ሊሆን እንደሚችል ገምታለሁ። በነገራችን ላይ እስከሚመጣልኝ ነው የብዙዎቻችሁ ማለት ነው። አሁንም ድረስ ሻሃዳ ያልያዛችሁ ነገር ግን ሙስሊም የሆናችሁ እጅግ በጣም ብዙ ሴቶች አላችሁ። አሁንም ጠብቁ እናንተም ማለት ነው። በደንብ ይወጣልሻል። ይኸውልሽም ተከብራችሁ የማትቀመጡ ከሆነ በደንብ አዳምጡ። ተከብራችሁ የማትቀመጡ ከሆነ ሌሎች ሴቶችን አሁንም ቢሆን
አይ ቆይ ጳላዲ ተከብራችሁ
የራሳቸውን አይደለም። በነገራችን ላይ
ቆይ ቆይ አንዴ፣ ተከብራችሁ ስትላቸው ግን በእውቀት defend ማድረግ የምትችሉ፣ እስልምና defend ለማድረግ ተነስታችሁ እስልምና ክርስትና ይሄ ይሄ ነው ማለት የምትችሉ ከሆነ ወይ መድረካችን ክፍት ነው። ነገር ግን
ስለሱ እኔ ስለ ንጽጽሩ አይደለም እያወራሁ ያለው። ተከብራችሁ ማትቀመጡ ሲል በደንብ አዳምጡኝ። ቅድምም ተናግሬያለሁ ያልኩት ይሄንን ነው። ንጽጽር መስራት 50 ጊዜ ስሩ። መሳደብም ያን ያክል I don't ያን ያክል care አያገባኝም። ችግር የለውም። ተሳዳቢ በእናንተ አልተጀመረም፣ ወደፊትም ተሳዳቢ አይቆምም። ተከብራችሁ ማትቀመጡ ስል በደንብ አዳምጡ። የሌሎች እህቶቻችሁን ፎቶ፣ የሌሎች እህቶቻችሁን ሚስጥር ሌሎች የምትሰጡ ተከብራችሁ ማትቀመጡ ስል እነዚህ ነው። ይሄን የማታቆሙ ሴቶች አሁንም ቢሆን የእናንተ መኖሩን ግን እንዳትረሱ። የሌሎች እህት ክርስቲያኖች ወንድሞች እህቶቻችሁን ፎቶ በደንብ አዳምጡ። ቪዲዮም የምትይዙ ሴቶች አንድ ሚስጥራቸውን በደንብ አዘግዝከሽ አስወርተሽ ልክ እንደ እህት ሆነሽ ተደብቀሽ ሻሃዳ ሊያሽም እንጂ ሙስሊም በውስጥ በድብቅ ሻሃዳ ያሽ ሴት የብዙዎችን ሚስጥር ተቀብለሽ ለሙስሊም ወንዶች ሰጥተሽ ሌሎች ወንዶች አንዴ በፍቅረኛ ሰበብ አንዴ በሚስጥራቸው በደካማ ጎናቸው እንዲገቡ የምታደርጊ ሴት ተጠንቀቂ። ከዚህ ነው የማታርፉ ከሆነ ብዬ ስናገር ይሄንን ነው። ሁለቱን ፎቶ ቪዲዮ ማስላክ መላላክ already የበሰበሰ ዝናብ አይፈራም ነው። የአንቺ ፎቶ ሳይሆን ቪዲዮም ስላለብሽ እኔ ከወደቅኩ ሌላዋም ለምን ትቀራለች የሚል በጣም ከባድ አባዜ ስላለ ማለት ነው። የእኔ ተይዞብኛል ምንም አይመጣም ለምን የሷስ ይቀራል የምትሉ በጣም እጅግ በጣም ቆሻሻ ሴቶች ስላላችሁ ነው ይሄን እየተናገርኩ ያለሁት። የእናንተ ብቻ ሳይሆን የሌሎቹም እንዲያዝ አሁንም ድረስ እየሰራችሁ ያላችሁ ሴቶች ማለት ነው። በተለያየ case ፎቶ የምታስልኩ የምትላላኩ፣ በተለያየ case ቪዲዮ የምትላላኩ፣ ከዛም ደግሞ አለፍ ሲል ሚስጥራችሁን በደንብ ዝርዝር ተደረጋችሁ ተወራርታችሁ ከዛ ለአንዱ አብዱል ትነግርልሻለች፣ ይሄ መጥቶ እተት ይልሻል ማለት ነው። ከዛ በኋላ ተረዳኝ፣ የልቤን ያወቀልኝ የምናምን ምናምን ብለሽ ትቀደጃለሽ። ከዛ የፈረደበትን ቪዲዮ ትልኪያለሽ ማለት ነው። እሱ ቀድሞ ደርሶታል እናቴ፣ ሙሉ ቀን ያወራሹ ስለሱ። ስለዚህ ከእንደዚህ አይነት ነገር የማትቆጠቡ ሲል እንዲህ የምትሰሩትን ሴቶች ነው። በስብሻ ያለውና ይዘውብኛል አንድ already ሌላም ሰው ላበስብስ የምትሉ ሰዎች ይወጣልሻል። ይኸውልሽም እንዲህ እየሰራችሁ ያላችሁትን ማለት ነው። ከእናንተ አልፎ እጅግ በጣም ብዙ የሆኑ ሴቶችን አደጋ ላይ እየጣላችሁ ያላችሁ ሴቶች የእናንቺ ወጣ አልወጣ I don't care። ሲጀመር የአንቺ መውጣት ሳያሳስብሽ ሌሎችን ሰዎች ለመጣል እየሰራሽ ያለች ስለሆንሽ እንዳንቺ አይነቱ ወጣበትም አልወጣበትም ግልግል ነው። That's it። ይሄን ነው መናገር እንፈልገው። አሁንም ቢሆን ተጠንቀቁ ብዙዎቻችሁ ማለት ነው። ሻሃዳ ያልያዙ እጅግ በጣም ብዙ ሙስሊም ሴቶች ስላሉ።
Yeah፣ እሺ፣ ኒዲያ ቅድም አለው የለውም እያለች ነበረ። ሰላም ላንቺ ይሁን እህታችን። አለን።
ሚዲያ።
አቤት ሁላችሁ ክርስቲያን ሰላም ብያለሁ ሁላችሁ።
ሰላም እንዴት ነሽ? By the way ሚዲያ አንቺን ራሱ እኮ ድራማ ሰርቶብሻል ተብያለሁ። Comment ላይ እንደዛ ሲሉ አይቻለሁ። ለቀውት።
ድራማ ትሰራለች ነው ትሰራባት ነው የሚሉት። አይ ነው እኔ ብዙም እንደዚህ ብዙ አልገባም ቲክቶክ ላይ እኔ ብዙ ጊዜ እና ወደ ዩቱብ ነው እንደዚህ ነው ስራዬን ወደ ዩቱብ ነው የምከተለው እና ላይ
ይሰማል። እየተቆራረጥሽ ነው ኒዲያ አለሽ?
አሁን ይሰማል?
ትሰሚያለሽ? አዎ። ሰላም ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። እንዴት ናችሁ?
ይመስገነው። ሀሳብ አለሽ? አስተያየት አለሽ?
እኔ እሰማለሁ፣ እንሰማለን፣ አንፈርድም። ሆኜ እስካልተገኘው ድረስ አያገባኝም ማለት እፈልጋለሁ። እኔ ራሴ ራሴ ስለሆንኩ ስለሌላው ሰው አያገባኝም አይደለም።
ያ።
ለራሴ ወደ ራሴ ሲመጡ ያው ራሴን የማሸንፍበት እና ራሴን የምናገርበት መንገድ ይኖራል። ስለ ሰው ያው አያገባኝም። የሚያጅቡ የሚታጀብ የማይታጀቡም ደግሞ okay።
እኔ የምለው ኒዲያ እህታችን በርቺልን። ጥያቄ ካለሽ ምናምን መጠየቅ ትችያለሽ።
ቆይ አንዴ እየደረበ ስለሆነ ነው mute ያደረጉሽ። ኒዲያ ትቀጥያለሽ። ማማዬ አንዴ ሂጂና።
እሺ አንዴ እንትን ልበልላችሁ እስቲ። በዘመኑ የነበሩ በነብዩ ዘመን የነበሩ ሰዎች ወደ ጦርነት ሲገቡ፣ ክርስቲያን mic ን አንሳ እና ዛሬ እስቲ ልጭመቅክ፣ ሁሌ ማስረጃ መክፈት ብቻ ነው። እስቲ በድምፅ ሞክረኝ ትላለህ። በዘመኑ የነበሩ የነብዩ ሰሓባዎች ወደ ጦርነት ሲመራቸው ነብዩ እንዲሄዱ የሚገፋፋበት መንገዱ ምን ነበረ?
ሴት ሴት ነው። መች ከጭን ስር ይወጣል ብለሽ ነው እሱ።
ወንድማችን ለምንድን ነው ሴት ብቻ በሚለው እሙሙ በሚለው ነው እንጂ ምክንያቱም ጀነት ውስጥም ያንን ታገኛላችሁ በሚል ነው አይደል እንዴ የሚሄዱት።
ያ እሙሟቸውን እያሰበ ነጫጭ ሴቶችን ማርከን እንምጣ ብሎ የሚያማልልበት መንገድ እንደው ኧረ ተው ነብዩ ተው ተው አትፈትነን እንደው እነሱንማ እያሉ ይለማመጡት ነበር። በቃ እነሱንማ ካልክ እኮ በቃ መሄዳችን አይቀርም አትፈትነን ተው።
እሺ የማሱና ነው አሁን ላይ የሴቶችን ማህፀን ላኩልን እያሉ ሴቶችን የሚያስቸግሩት በማሱና መጥተው ነው ማለት ነው።
በነብያቸው።
እዚህ እንትን ላይም ካያችሁ አሳያቸው። ጃሚያት ተርሚዲ 1663ን ጀነት ውስጥ ስትሄዱ 72 ደናግል ሴቶችን ታገኛላችሁ ይላችኋል። ሸሂድ ከሆናችሁ ለሃይማኖታችሁ ተዋግታችሁ ከሞታችሁ ምን ችግር የለም እሙሙን እዛ 72 ነው የምታገኙት ይላቸዋል። አሳያቸው ጃሚያት ተርሚዲ 1163ን ማለት ነው። So ይሄ የማን ውርስ ነው? ወገኖቻችን እህቶቻችን ጋር ወደ ውስጥ እየመጡ በውስጥ እየመጡ ይሄን ላኩልን የሚሉት ከማወርሰው ነው የሚለውን ነገር በደንብ ይዩት guys። እሺ እኛ ያለ ማስረጃ እናወራ። ባመጣችሁት አጀንዳ እስልምናን ነው የምንቀብረው። በመጣው አጀንዳ ሁሉ እስልምና ይመታል። በነገራችን ላይ ምንም ከአጀንዳ እንኳን መውጣት የማይችል ሃይማኖት ቢኖር እስልምና ነው። በሚመጣ አጀንዳ የአንድ ብርን አይታችኋላ። በቀደም እንደው ሰብአዊነት የጎደላቸው ሲሉ ማን ነው ሰብአዊነት የጎደለው? እና አስተምሮትን እናሳየ። ነብይህ ምን ሲያደርግ ነበር? አላህ የሰው ልጆችን ምን ሲያደርግ ነበር? መታናችሁ። በአንድ ብር አጀንዳ እንኳን አንድ ብር እዚህ ቲክቶክ ላይ ሶሪያዋን እንዲህ አላደረገም ብለው ሲያጨበጭቡ እስልምና መታንበት። በሚመጣው አጀንዳ ሁሉ እስልምና ይመታል።
ማማ እሱን ታስታውሻለሽ? ለአንድ ሳምንት ነው ምናምን ጮሁ፣ ለፈለፉ ለፈለፉ ለፈለፉና ልክ እፎይ ሁለት ቪዲዮ ሲለቅባቸው እንዴት ነው ብን ብለው የጠፉት።
ክፍል አንድ ክፍል ሁለት ብሎ ነው እንጂ ደግሞ እሱም እኮ በጣም ነው የተመታው account ኡ። By the way copy link አድርጉለት አልናችሁ እኮ የሚመጣ አጀንዳ ሁሉ እስልምናን የሚመታ ነው። ጌታ ምስክሬን፣ ክርስትናን እንድች የሚነካ አጀንዳ አታመጡ። ከሰዎች ምግባር አንጻር ክርስትናን እንትን ልትሉ ትችላላችሁ። ሰዎች ክርስትናን ሳይሆን የሰዎች ምግባር ክርስትና ሊወክል አይችልም። ማማ ባለጌ ልትሆን ትችላለች። የማማ ብልግና ግን ኦርቶዶክስን የሚወክል አይደለም። Okay፣ ክርስቲያን ባለጌ ሊሆን ይችላል። የክርስቲያን ብልግና ግን ቤተክርስቲያን የሚወክል አይደለም። ክርስቲያን person ነው፣ ራሱን ችሎ ማንነቱ ቤተክርስቲያን የሚወክል አይደለም። Okay፣ ይህን ማወቅ አለባችሁ። ነገር ግን እነሱን የምንመታቸው በግለሰብ አይደለም guys፣ እኛ እነሱን የምንመታቸው ባስተምሮት ነው። ምንጊዜ ጌታን ይገርመኛል። እኔ እነሱ እከሌ እኮ እንዲያደረገ ብለው ሲያመጡ እኛ የአንተ ነብይ እንዲህ አድርጓል፣ የሃይማኖት መሪ ለእኔ ምሳሌ ሞዴል የምትለው ነብይ ይሄን አድርጓል፣ አስተምሮት እንደዚህ ነው እያልን ነው የምናሳየው። አሁን ሴቶችን እሙሙ ላኩልን እያላችሁ የምትሉት ለምንድን ነው? የማን ነው ይሄ? የማሱና ነው? ነብዩ ወደ ጦርነት እንዲሄዱለት 72 እሙሙን ታገኛላችሁ እያለ ነው ሲያጓጓ የነበረው በዘመኑ የነበሩትን ሙስሊሞች። ክፈትላቸው። እሺ።
ምን አለ ነብዩ? እሺ፣ the messenger of Allah said፣ የአላህ መልእክተኛ እንደተናገሩት አለ፣ there are six things which Allah given to martyrs፣ አላህ ለሰማዕታት የሚሰጣቸው ስድስት ነገሮች አሉ አለ። ምን ቢሆን ጥሩ ነው? He is married to 72 wives along with ሁር አልአይን፣ ከሁር አልአይኖቹ በተጨማሪ 72 ደናግላን ሴቶችን ይሰጣቸዋል። ምን ለማድረግ ነው እነዚህን የሚሰጣቸው አላህ? የ72 ሴት እሙሙ ምን ሊያደርግለት ነው? ምን ሊያደርግላቸው ነው guys? ሰው እንዴት ከምድር እስከ ሰማይ ይሄንን እያነበባችሁ እየዋላችሁ በምን ሞራላችሁ ነው? በክርስቶስ ኢየሱስ ስም እንደው እንደዚህ አይነት ነገር ክርስቲያኖችን ሁላ ለመተቸት በምን ጭንቅላታችሁ ነው? ከአባን እየተሽከረከሩ ሶሃቦቹ sperm ኣቸው ይንጠባጠብ ነበር ሴቶችን እያሰቡ ሙትአ ለማድረግ፣ ሙትአ የኪራይ ወሲብ ለማድረግ ለሀጂ ሲሄዱ ሴቶች ራሳቸውን አሽሞንሙነው ይጠብቋቸው ነበረ። ለምን? በፎጣ ገዝተው ወሲብ እንዲያደርጓቸው። ይህንን እያነበብን እኛ ጭንቅላታችን ተመረዘ፣ አይምሯችን ተፈወዘ።
ክርስቲያን፣ እስኪ አሁን ከታየው ቪዲዮ በላይ ይሄ ታሪክ አሰቅጣጭ አይደለም? እኛ ጋር ያለ ታሪክ ይሄ ታሪክ አይሰቀጥጥም?
ቆይ ደግሞ የሚገርም የቆይ ቆይ እንትኗስ ደግሞ አጥንቷ ይታያል አይደለ እንዴ? እነሱ እዚህ የጀነቷ እኮ አይደል በቆዳው አልፎ bone marrow ዋ የመቅኔዋ ይታያል። ይሄን ታውቃላችሁ? የሙስሊም ሴት በጀነት በመቅኔዋ ያልፍና በአጥንቷ በስጋዋ ያልፍና መቅኔዋ ውስጥ መቅኔዋ ይታያል። መገላለጥ ይሄን ነው ያስጠላችሁ። ይሄን ለማየት ነው የደበራችሁ ሙስሊሞች። አሳያችኋለሁ። እሱንም ቀጥይ ማማይ።
ያ እነዚህ 72 ሙሙ ያላቸው ሴቶች ደግሞ ድንግልናቸው ሲጠፋ ሱረቱል ዋቂሃ ምዕራፍ 56 ቁጥር 36 ጀምሮ ባለው verse ላይ ቁጥር 36 ጀምሮ ምን ይላል? ደናግሎችም አደረግናቸው፣ ለባሎቻቸውም ተሽመርማሪዎች እኩያዎች አደረግናቸው። Okay፣ ድንግልናቸው ሲጠፋ ማለት ነው። እነዚህ ሴቶች ያው ያለ ማስረጃ ስለማይወራ ታውቃላችሁ። ማስረጃ ከዚህ በኋላ የሙስሊም ሙስሊም ደፍሮ እኛ ቤት ገብቶ ማስረጃ ማለት አይችልም። ከየትኛው ማስረጃ እንደምናመጣ ያውቃል። ገብቶ ከመሳደብ ውጪ ማለት ነው። በቃ ገብቶ ከመሳደብ ውጪ ማስረጃ ማ የምትለዋን ፊደል ራሱ መጥራት የሚችል አይመስለኝም። ምክንያቱም ያለ ማስረጃ እንደማናወራ ስላሳየናቸው። ደናግሎች አደረግናቸው፣ ለባሎቻቸው ተሽመርማሪዎች እኩያዎች አደረግናቸው፣ ለቀኝ ጓዶች አዘጋጀናቸው። No, no, ይኸውላችሁ ቆይ፣ ከፍ በተደረጉ ምንጣፎች ሴቶች መካከል እኛ አዲስ ፍጥረት አድርገን ለእነርሱ ፈጠርናቸው አለ። አዲስ ፍጥረት አድርጎ እንዴት ነው የሚፈጥራቸው ሲል ቁጥር 36 ላይ ደናግሎች ማድረግ ማለት ነው። ደናግሎች ያደረግናቸው። እነዚህ አዲስ ፍጥረት የሚሆኑት ምንድን ነው? ድንግልናቸው ሲጠፋ አዲስ ድንግልና ይሰጣቸዋል ማለት ነው አላህ። እነዚህ አሁን ምን አይነት ሴቶች ምን አይነት ወንዶች ናቸው ይህን የሚያገኙ? ጦርነት ሄደው ሸሂድ የሆኑ ቅድም በተነበበላችሁ ሐዲስ መሰረት ማለት ነው። ለሃይማኖታቸው ተጋድለው የሞቱ ነብዩ በዘመኑ የነበሩ ሴቶች ወንዶችን እናንተ እኮ ሄዳችሁ ተዋግታችሁ ብትሞቱም 72 ደናግል ሴቶችን ታገኛላችሁ። ድንግልናቸው ቢጠፋ እንኳን እንደዚህ ድንግልናቸው እየታደሰ ነው የሚሰጣችሁ። እንደ ፓስፖርት 5 ዓመት 8 ዓመት ሆነ መሰለኝ፣ አሁን አላውቅም። 5 ዓመት ትጠቀማለህ።
እኔ ግን አልገባኝ ማማዬ፣ ወደ ጦርነት ሲልካቸው ሙሙ ታገኛላችሁ ብሎ ነው የላካቸው። ታገኛላችሁ፣ ቅድም ክርስቲያን አንብቦታል። ወደ ጦርነት ሲሄዱ ታገኛላችሁ እሱም ብሎ ላካቸው። መንገድ ላይ እየሄዱ ደግሞ ሰዎቹ አልቻልንም አሉ። እስከሚደርሱ ድረስ አላስቻላቸውም። በቃ ፎጣም ቢሆን ወሲብ አድርጉ፣ ፎጣም ቢሆን እየሰጣችሁ አላቸው። እዛ ደርሰው እነኛን አገኙ። አይ ተጨማሪ ደግሞ በሰማይም ደግሞ 72 ድረስ ይሰጣችኋል። እንዲህ ምንድን ነው? በጣም እንደው እዛ ነገር ላይ የተጠመደ አልመሰላችሁ? Look፣ ታገኛላችሁ አላቸውና አስነሳቸው። ቆነጃጅት ቀያዮች እና እንደዚህ ሴቶችን ታገኛላችሁ ብሎ አነሳሳቸው። ልክ ጉዞ ሲጀምሩ ይሄ አይምሯቸው ስላለ አልቻሉም። መንገድ ላይ ከዛ አልቻሉም። ከዛ ወዲያ ምን አደረጉ? እስከሚደርሱት ድረስ ጊዜያዊ ወሲብ እንዲያደርጉ ፈቀደላቸው። ወደ ጦር ሜዳ እየሄዱ ነበርና ምንም ስላልነበራቸው የለበሳችሁትን ፎጣም ቢሆን እየሰጣችሁ ወሲብ ማድረግ መንገድ ላይ ፈቀደላቸው። ጊዜያዊ ጋብቻ ለአንድ ቀንም ለ2 ቀንም ለ3 ቀንም temporary marriage ማለት ነው፣ ሙታ። ከዛ እነኛን ደግሞ ሲያገኟቸው እነኛን መውረር ጀመሩ። እነኛን ያዙ፣ ማረኩ። እነሱን ደግሞ ተፈቀደላችሁ አላቸው። ይሄም አልበቃቸው። ሽልማቱ ምንድነው? በገነት ደግሞ 72 ከአንዷ ጋር እየተገናኘ አንድ ዓመት ድረስ ትቆያለህ። 72 እንግዲህ ስንት ዓመት ሊቆይ ነው? 72 ዓመት ይቆያል። እንግዲህ ከአንዷ ጋር እየተገናኘ እስከ አንድ ዓመት የሚቆይ ከሆነ 72ኛዋ ጋር ለመምጣት 72 ዓመት ይፈጅበታል።
ሀገር ሙስሊሞች ሲዋሹት ላሳያችሁ። እኔ የሱዳን ኡስታዝ ይሁን የምን ኡስታዝ አረብኛ ተናጋሪ ነው። ይህን ሲያብራራ ጀነት ውስጥ ሲሄድ 70 ዓመት ቆይቶ ነው ሌላኛይቱ ሚስቱን የሚያገኛት። ላሰማችሁ እንዴ? ቆይ አንዴ።
ያ ቀጥይ፣ ይቻላል። 70 ዓመት ይቆያል።
የእኛ ሀገር
እንግዲህ ሴቷ ምን አጠፋች ታዲያ? 70 ዓመት ሙሉ እሷ ጋር እስከሚመጣ ትጠብቃለች ቆማ። 70 ዓመት ሙሉ እስከሚመጣ ትጠብቃለች። Imagine፣ እንደው ፍትሃዊ ነው ብንል እንኳን 70 ዓመት ሙሉ አልጋ ተደግፋ ቆማ ታያለች ማለት ነው። አልጋ ተደጋፊዎች ሆነው ነው የሚላቸው አይደለ? በአልጋው ላይ ተሙሽሞርሟሪ ሆኑ ይላቸዋል። እሱ እዛ እንትን ሲል እሱ አልጋ ተደግፋ ትጠብቃለች ተራዋን 70 ዓመት ሙሉ ቆማ ማለት ነው። ያውም እኮ እዩ 70 ዓመት እኮ ፈጣን ከሆነ ነው።
ፎይ
እንዴት በሉኝ፣ ከሁርላይኖች ውጭ ነው 72ቱ አይደለ? ሁርላይኖችን ሲጨመር ደግሞ በ70 ዓመትም አይጨርስም። በየ60 ማይሉ ደግሞ የሚቆሙ አሉ፣ ከእነሱ ጋርም ይገናኛል። ስለዚህ 70 ዓመትም ላይ በቃው ይችላል። አርብ አርብ ደግሞ ከገበያ ሄዶ የሚገዛቸው አሉ። ስለዚህ አንዷን maybe በ100 ዓመትም ላይ ያገናኛት ይችላል። ቆማ ትጠብቃለች ማለት ነው። አይ ማሜ፣ ይህ ሰውዬ ግን ይመቸው፣ ነፍሱ ይማራል። በሲኦል እንዴት እየተጠበሰ እንደሆነ አስቡት። ያኔስ ቀጥይ።
አይ ቆይ ላሳያችሁ። ቆይ አንዴ ይህንን ቪዲዮ ወደታች ስለሆነ ልፈልግላችሁ እና የሚገርመው ኡስታዙ ሲያብራራ ራሱ ሚስቱ ጠርተው ያ ጀውዝቴ ብላ ማለት ስትጠራው፣ ባሌ ብላ ስትጠራው ማነሽ ብሏት አንቺ ማነሽ ብሎ ይጠራት እንትን ይላትና ታስታውሷለች። እኔ እኮ ብልጀና ሚስትክ ነኝ ብላ ትለዋለች። ማለት 70 ዓመት ሌላ ሴት ጋር ቆይቶ ስለሚመጣ የረሳታል ይችኛዋን ሴት ማለት ነው። ከዛ እኔ እኮ እንደዚህ ነኝ ብላ ስታስታውሰው አሁን ነሽ እንዴ ብሎ ነው ወደ እሷ የሚመጣው። ይላችሁ ቆይ የእኛ ሀገር ሙስሊም apologist ኦች ይክዱታል። ዳኢፍ ነው፣ እኛ በጀነት ውስጥ ይህንን አናገኝም። ያላ ጸጋ ነው። ለምን ትክዳለህ? የሌላ ሀገር ሼኮች እኮ አረኛ ጸጋችን ነው፣ አላህ የሚሰጠን ናኢማ ነው፣ የሚሰጠን ጸጋ ነው። ከአላህ ጸጋዎች በየትኛው ታስተባብላላችሁ ብሎ ይላል። ለምን ታስተባብላላችሁ? የኢትዮጵያ ሙስሊሞች ያው የሌላ ሀገር እንትኖች
አይ የኢትዮጵያኖቹም መስጊድ ላይ ያሉ ትልልቆቹ አያስተባብሉም። By the way ቲክቶክ ላይ ያሉት ናቸው የሚዋሹት።
እዚህ ቲክቶክ
ምክንያቱም ወይም ክርስቲያን አልሆኑ ግን እንደ ክርስቲያን act የሚያደርጉ ያስቁኛል። ምክንያቱም ከኛ ጋር ቀን በቀን በሰሙት ቁጥር ልዩነቱ እየቀፈፋቸው መጣ። እስልምናው እየቀፈፋቸው ስለመጣ ያላቸው አማራጭ ምንድነው? እሱ ሸመማቸው። ስለሸመማቸው ያንን እያደረጉ ነው። ይቻማቸው። መጨረሻ ላይ እናስክዳቸዋለን። ገና ሙሉ ለሙሉ ቁርአናቸውን ሀዲሳቸውን ሙሉ ለሙሉ እንዲጥሉት እናደርጋቸዋለን። ጥለኸው ትሄዳለህ።
በገነት ጉች ጉች አሉ ያ አላህ ረቢ እንዳለው እሱን መስጊድ ላይ ቁጭ ብለው ያዳመጡታል። እዚህ ያሉት ግን shame ስለሚይዛቸው አያነሱትም። ያሳፍራል። እንዴት ብለህ ታወራዋለህ? አሳፋሪ ነው። አሳፋሪን ነገር ምን ብለህ ታወራዋለህ? ስለሚያሳፍር ማለት ነው።
Okay፣ የት አለ ነበር? እዚህ አካባቢ ነው። የምን ሀገር ኡስታዝ እንደሆነ አረብኛ ነው የሚናገረው። Okay፣ ይኸውላችሁ ይሁ እንዴት እንደሚያብራራው ማለት ነው። በጀነቱ 70 ዓመት ቆይቶ እሷን እንዴት እንደሚያገኛት።
لكل مسلم في الجنة حوريتين، هذا أقل شيء.
እያንዳንዱ ሙስሊም በጀነት ሁለት ሆረላይን አለው እያለ ነው። እያንዳንዱ ሆረላይን አይን ደግሞ 70 ሴት ያው አዳም።
كل حورية لها 70 وصيفة معها. الحورية حلالك والوصيفة حلالك. ولكل امرأة من أهل الدنيا دخلت الجنة 70 حورية. فترتيب نساء الجنة أربعة. أول شيء امرأة الدنيا، هذا رقم واحد، معها 70 حورية. ثاني شيء الحورية معها 70 وصيفة. الثالث الوصيفة. يعني ثلاث أنواع، عفوا، ثلاث أنواع. النساء في الجنة ثلاث أنواع.
እንግዲህ 70 ሆረላይን የሆረላይን ሴቶች አሉት እየተባለ ነው እያንዳንዱ ማለት ነው። እሺ።
تزوج الدنيا بزوجة، فعندك واحدة زوجة، زوجتك اللي في الدنيا، ثم 70 حورية معها حلالك، ثم مع كل حورية 70 وصيفة، أصبح كم عندك من امرأة؟ هذا أقل واحد. طيب لو فرضنا عندك أربع زوجات، مع كل واحدة 70 حورية، مع كل حورية 70 وصيفة، كم صار الجميع؟ أعانكم الله. في ذلك
እዩ ህዝቡ እንዴት በቃ ምስጥ ብሎ እንደሚያዳምጥ፣ በቃ የአላህ ምንዳ ጀነት ውስጥ ብሎ ነው ሰፍ ብሎ የሚያዳምጠው።
اللقاء مدته 70 سنة، 70 سنة من سنوات الدنيا هذا اللقاء الواحد. فإذا كملت ما يقارب 70 سنة تناديك حوريتك الثانية من درجة فوق درجتك: يا عبد الله، يا ولي الله، أليس لنا فيك نصيب؟
እንግዲህ አሁን የምድሯ ሚስት እንትን ናት፣ ምንድነች እቺ መሊክ የምትባል ማለት ነው። So እሷ አሁን እሷ ምን ትለዋለች? እቺ ሚስቱ ያ አብደላ እያለች ትጠራዋለች ባሏን ማለት ነው። ያ አብደላ ትለዋለች። ያኔም ያ ሙእሚን ሚን እንቲ እያለ ይመልስላታል። ምን ማነሽ አንቺ ይላታል ማለት ነው። እንግዲህ እያስታወሰችው ነው፣ ባሌ ሆይ እያለችው ትረሳለች።
فترفع بصرك فإذا هي أنت رحمك الله، تقول أنا حوريتك في الجنة.
እሷን መልሳ ምን ትለዋለች? أنا زوجتك في الجنة ማለት ነው ትለዋለች። የጀነት ሚስት ነኝ ስትለው እሺ ምን ይላታል?
أنا التي ذكرني الله عز وجل لك وقال ولدينا مزيد، أنا من المزيد. تترك هذه وتروح للثانية، أعانك الله. تجلس وياها حول 70 سنة، شوي تناديك الثالثة.
So እኔ ሚስት ነኝ ያለችው ሴት ጋር 70 ዓመት ይቆይ እና ደግሞ ወደ ሌላኛዋ ይሄዳል።
يا عبد الله، أليس لنا فيك نصيب؟ تنظر فإذا هي أجمل من اللي عندك. لكل
ይሄ እንግዲህ የውጭ እንትኖች ሼኾች የሚያምኑት አስተምሮ ነው። እዚህ ቲክቶክ ላይ አንዳንድ ወጠጤዎች ግን ሽምቅቅ ሲሉ፣ በቃ በጣም ሽምቅቅ ሲሉ፣ አይ ይሄ የኛ አስተምሮ አይደለም እንዴ፣ ሀዲስ አሳይተን ሼኾቻችሁ ምን እንዳሉ እያሳየናችሁ guys፣ ይኸው የውጭ ሼኾች ራሱ ያምኑታል። የአላህ ምንዳ ነው አናፍርበትም እያሉ ነው የሚመልሱት። ታዲያ ለምን ይመስላችኋል እዚህ ቲክቶክ ላይ ውርውር የሚሉ ሙስሊም apologist ኦች አፍሮበት አይ ብለው የሚሉት? በእውነትም ተሸማቀውበታል ማለት ነው። በእውነትም ይሄ ነገር ያሳፍራል ማለት ነው guys። ባያሳፍር ኖሮ አዎ ብለው ያምኑ ነበር። ይኸው የውጭ ሼኮች እኮ አዎ ብለው ነው እያመኑ ያሉት። አንድ ቪዲዮ ላሳያችሁ። አንድ ደጃል የሆነባቸው ኡስታዝ አለ እዚሁ ቲክቶክ ላይ ማለት ነው። የነብዩን ሱና በጣም በተደጋጋሚ ይናገራል። ምንም አያፍርም። በቃ እንዳመጣ ማለት ነው ይናገራል። እና ለምንድን ነው የምታሰድበን በክርስቲያኖች ይሉታል። ልጁ ነብዩ ያደረገውን ነገር ነው አምጥቶ የሚናገረው። ኡስታዝ ራምዚ።
ግንኙነት ጋር ተያይዞ የተረጋገጡ ሰሒህ የሆኑ ሐዲሶችን አንዳንድ ጊዜ አልፎ አልፎ እሰራለሁ። አንዳንድ ሙስሊሞች እንደዚህ አይነት ቪዲዮ አትስራ አለ፣ ካፊሮች ያሸማቅቁናል ምናምን የሚል comment
ተመልከቱ። ልጁን ምን ይሉታል? ሄደው ካፊሮች ያሸማቅቁናል። ስለዚህ እኛ ስለምናሸማቅቃቸው ነው ማለት ነው አስተምሮታቸውን የሚክዱት።
እንግዲህ እኛ አውጥተን ስናሳያቸው ያ ነገር እያሸማቀቃቸው ነው። እውነት የሆነውን ውሸት ነው እያሉ የሚክዱት ማለት ነው። ገብቷቸዋል። ውሸት ነው እያሉ የሚክዱት ምን አለ ኡስታዙ? ተመልከቱ።
ግንኙነት ጋር ተያይዞ የተረጋገጡ ሰሒህ የሆኑ ሐዲሶችን አንዳንድ ጊዜ አልፎ አልፎ እሰራለሁ። አንዳንድ ሙስሊሞች እንደዚህ አይነት ቪዲዮ አትስራ አለ፣ ካፊሮች ያሸማቅቁናል ምናምን የሚል comment ያደርጋሉ።
ያዡ።
እንደነዚህ አይነት
ያህል ተጽዕኖ እንደተፈጠረባቸው።
በጣም በጣም by the way በጣም ገራሚ ንግግር እኮ ነው ይሄ። ሳሂህ የሆኑ መረጃዎችን አምጥቼ ስሰራ እረፍ፣ አትስራ፣ እንደዚህ አይነት እነኝህን ቪዲዮዎች አትስራቸው፣ ካፊሮች ያሸማቅቁናል። ያሸማቅቁናል ከተባለ imagine ሳሂህ የሆነውን እኮ ነው። ዳኢፍ አይደለም፣ ሐሰን አይደለም፣ ሐሰን አይደለም፣ ዳኢፍ አይደለም፣ መውዱ አይደለም። ሳሂህ የሆኑ መረጃዎችን ስሰራ እረፍ አትስራ እያሉኝ ነው። ሙስሊሞች ለምን ካፊሮች ያሸማቅቁናል። ስለዚህ መጽሐፉ አይነበብ፣ ደብቀን ዝም ብለነው እንቀመጥ። እነኛም መረጃዎች እንግዲህ የራሳቸው ኡስታዝ ሲያነበው እረፍ እንሸማቀቃለን፣ ይህንን ተጠቅመው ደግሞ ያሸማቅቁናል ብለው ተቃውሞ ራሱ ላይ ከወጡበት እኛ ስናነበው ይገደሉ ግልጽ ይሆንላችኋል። ወገን ንቃ እ እ እ ንቃ እ እ ምንድን ነው በጋለ ብረት ወጋ ወጋ እናድርጋችሁ እንዴ? ምንድን ነው? ቀስቀስ በል እንጂ ንቃ እንጂ ዛራ።
ቆይ ላስደምጣቸው አንድ ይህን ቪዲዮ እና እነ ዛህራ እና አቡረያንን ትቀጥላላችሁ። እዩ እንግዲህ ምን እያሉት ነው እሱ ቀጥታ። እሺ አቡረያን እናመሰግናለን። እንግዲህ ኡስታዙ አሁን እንዳላችሁ እኔ ሳሂ የሆኑ ሀዲሳቶችን ሳመጣ ለምን እያላችሁ ነው። እኔ የነብዩን ሱና ነው የምከተለው። ሰው እንዲያለኝ ብዬ የተጻፈን ነገር ከመናገር ወደኋላ አልልም እያለ ነው። እንግዲህ እኛ አምጥተን ስናሳይ ክርስቲያኖች ለእስልምና ያላቸው ጥላቻ በሚል ለቅሶ ነው የምታዩቸው ማለት ነው። ታስታውሳላችሁ አይደለ? እፎይ ቤት ስንት ወር ነው በአላህ ላይ ርዕስ ተይዞ የተካሄደበት? ስንት ርዕስ ነው ስለ አላህ እያወጣ ኡስታዞች እየገቡ እኔ ይህንን አላነበብኩም አንብቤ እመጣለሁ እያሉ እየወረዱ የነበረው። ስለ አምላካቸው challenge ያደረግናቸው ምንም አይነት መልስ እንደሌላቸው አሳየናቸው። ስለ ነብያቸው challenge አድርገናቸው ጭራሹኑ በመንዙማ ሲጽናኑ ነበረ፣ ይገደል ይፈለጥ በሚል ማለት ነው። የቱ ጋር ነው እናንተ ክርስትናን እንደው አጀንዳ ሰጠናቸው ልትሉ የምትችሉት? አንድ አጀንዳ የሰጣችሁት እንደው የቱ ጋር ነው? ነብይህ ላይ እኮ ቁጭ ብለህ እንድታለቅስ አደረግን። በነብይ ያደረጋቸው ስብዕናዎቹን ስናሳየ የመጨረሻ ጭራሹን ይገደል ይታሰር ከባለስልጣን ከነ አሕመዲን ጀበል አንስቶ መታችሁ እኮ ማላዘን የጀመራችሁት እኮ። የትኛውን defend አድርጋችሁ ስለ ነብያችሁ ሀቀኝነት ወይም የነብያችሁን ስብዕና ለማሳየት ሞከራችሁ? በፍጹም። ስለ አምላካችሁ መጣንላችሁ፣ ነብያችሁን ተውንላችሁና ስለ አምላካችሁ መጣን። የለም አንድ ኡስታዝ ስለ አምላኩ ሲያብራራ አታዩት። ጭራሹኑ ያልሰማው ነገር ሲሰማ አንብቤ እመጣለሁ፣ ይህንን ሰምቼም አንብቤም አላቅም ብሎ እጅ ሰጥቶ ሲወርድ ነው የምታዩት። ለ4 ወር ምናምን አካባቢ እፎይ ቤት በአላህ ነበረ የተኬደበት ማለት። አንድም ኡስታዝ ስለ አምላኩ defend ሲያደርግ አላያችሁ። ስለ ነብያቸውም defend ሲያደርጉ አላያችሁም። ራሳቸውን ሲያጽናኑ ግን ክርስቲያኖች ተስፋ ቆርጧል። Really ማን ነው ተስፋ የቆረጠው? እኛማ ስለ ክርስቶስ ስትለን ውይይት ላይ ራሱ እያስገባንህ እኮ እየጨመቅን በአምላካችን ጭምር እኮ እየተወያየን ነው። ስላሴ ስትል ናግባ እያልን ስለ ስላሴ እየተወያየንህ እኮ ነው። አንተ በአምላክ መቼ ነው ተወያይተህ የምታውቀው? መቼ ነው ይሄን አምላክህን የገለጥከው? በክርስቲያኖች ፊት ፊት ለፊት በ debate ላይ የት ነው የገለጥከው? አይታችሁ ታውቃላችሁ? ስለ አላህ ውይይት ላይ የት ነው የገለጥከው? እኛ እኮ ኢየሱስ ስትቀጥፍ እንኳን ስናይክ እንኮ ገብተን ቅጥፈትህን እናጋልጣለን። አይደለም ሌላ ማለት ስትቀጥፍ ስናይክ በኢየሱስ ላይ ገብተን ቅጥፈትህን ሁላ እናጋልጣለን። የትኛው አጀንዳ ነው አንተ የሰጠን? የትኛው አጀንዳ ነው ለእኛ የሰጣችሁ? እለት እለት አጀንዳ እየሰጠናችሁ በዛ አጀንዳ ላይ ቁጭ ብላችሁ እንድታጠኑ እያደረግናችሁ ነው ጭራሹ ማለት ነው። አዳምጡት።
ሙስሊሞች አንደኛ እያወቁ ከሆነ ሱናን ኢንካር እያደረጉ ከሆነ ሙርተድ ካፊሮች ናቸው። ባለማወቅ ከሆነ መሐይሞች ናቸው።
ነብዩ ያደረገውን ነገር የማይቀበሉ ከሆነ በደንብ አዳምጡት።
ያወቁ ከሆነ ሱናን ስላለ ካፊሮች ያሸማቅቁናል ምናምን የሚል comment ያደርጋሉ። እንደነዚህ አይነት ሙስሊሞች አንደኛ እያወቁ ከሆነ ሱናን ኢንካር እያደረጉ ከሆነ ሙርተድ
የነብዩን ሱና እያወቁ የሚክዱ ማለት ነው። እነዚህ ሙርተድ ካፊሮች ይባላሉ አለ። እሺ።
ካፊሮች ናቸው። ባለማወቅ ከሆነ መሐይሞች ናቸው።
ባለማወቅ ከሆነ ግን አይ ነብዩ እንደዚህ አላደረገም የሚሉ ከሆነ መሐይሞች ናቸው።
አሁን እሺ ቲክቶክ ላይ መጥተው ክርስቲያኖች ብለው የሚያለቅሱብንን ካፊሮች ሙርተድ እንበላቸው ወይስ መሀይሞች ምን እንበላቸው? Guys፣ ከሁለት አንዱ። ምክንያቱም የተጻፈን ነገር አምጥተን ስናሳይ ክርስቲያኖች ብለው እኛ ላይ ነው የሚያለቅሱት። ይሄ ልጅ የተጻፈን ነገር አምጥቶ በማሳየቱ እሱንም ሊበሉት ደረሱ። ክርስቲያን ነው እሺ፣ ሙስሊም ነው ማለት እሺ።
ቢስሚላህ። እሺ፣ እዚህ አንድ ጥያቄ አለ ከላይ እንደምታነቡት ማለት ነው። በመጀመሪያ ደረጃ እስልምና ስለ ሁሉም ጥያቄዎች መልስ አለው። ከሽንት ቤት አቀማመጥ ጀምሮ ስለ እያንዳንዱ ነገር መልስ አለው። አላህ ما فرطنا في الكتاب من شيء።
እስልምና ስለ እያንዳንዱ ነገር ከሽንት ቤት አወጣጥ አገባብ ጀምሮ መልስ አለው አይደል? እሺ ምን ሊመልስልን ነው? እንግዲህ ዲነል እስላም ሙሉ ነው ተብለናል። ያንን ዲነል እስላም መልሱን እስቲ እንስማው። እሺ።
ይላል። በመጽሐፍ ውስጥ ምንንም ነገር አልተውንም፣ እያንዳንዱን ነገር ምላሽ ሰጥተናል ይላል። ወደ ጥያቄው ስንመጣ አንድ ቃይዳ አለ። በባልና ሚስት መካከል ክልክል የሆነ ግንኙነት ሶስት አይነት ግንኙነት ብቻ ነው የተከለከለው። አንደኛ በወር አበባዋ ጊዜ፣ ሚስትን በወር አበባዋ ጊዜ መገናኘት ሐራም ነው። የወሊድ ደም ወልዳ ሳለች የወሊድ ደም ላይ ሆና መገናኘት ሐራም ክልክል ተደርጎ
እሺ፣ አሁን የተከለከሉትን ነገረን። አሰንብቷል ከቆለሽ የሚለው comment ን እያየው ነበር። ትክክል በትክክል ያልከው ልጅ አሁን ድጋሚ በትክክል የሚለውን comment ትጽፍልናለህ። እሺ፣ ከዚህ ማብራሪያ በኋላ ማለት ነው። እሺ፣ አሁን የኡስታዝ ራምዚን ማብራሪያ በትክክል ብለሃል። እሺ፣ እናመሰግናለን ጎበዝ። እሺ።
ሶስተኛው ደግሞ በመቀመጫዋ በኩል መገናኘት ሐራም ክልክል ተደርጓል። ከዚህ ውጭ ያለው ግንኙነት እንደፈለግ የተፈቀደ ነው። ከላይ እንደተጠየቀው በአፏ የሚሆን እሱ የእሷን በመላስ ወይም እሱ የእሷን በመጥባት ይቻላል። የሚከለክለው ነገር የለም። ነገር ግን በሁለቱ መልካም ፈቃድ ሊሆን ይገባል። እሱ እሷን ማስገደድ የለበትም። በአፍሽ ካልጠባሽልኝ ብሎ እሷም እሱም ማስገደድ የለባትም። በመልካም ፈቃዳቸው እስካደረጉ ድረስ አይከለከሉም። ሌላው ደግሞ ቦታው ንጹህ ጠሃራ መሆን አለበት። ቆሻሻ መሆን የለበትም በአፏ በምጠባበት ሰዓት። እንዲሁም ደግሞ በሽታ ላይ የማይጥላት መሆን አለበት። ለምሳሌ ዶክተሮች አይ በሽታ ላይ ይጥላታል የሚሉ
So ትክክል ያልከኝ ልጅ አሁን comment ን ትክክል የሚለውን comment ማየት ፈልጋለሁ። ኡስታዝ ራምዚንን ማብራሪያ በትክክል ብለህ ስትደግፍም ስለነበር በትክክል የሚለውን comment ን ማየት ፈልጋለሁ። So እሷ የእሱን በመላስ እሱ የእሷን በመላስ ይሄ የማን አስተምሮ ነው guys? ይሄ የማን አስተምሮ ነው? ይሄ እኮ ሱናን አቢ ዳውድ 2164 ላይ ያለ ታሪክ ነው። By the way በፈለክበት የሚል አስተምሮ ነው። ያስተማረው ምንድን ነው? ይሄ እኮ በማስረጃ እኮ ነው። ይሄ ኡስታዝ ሱረቱል በቀራ የላሚቷ ምዕራፍ 223ኛው ሴቶቻችሁ ለእናንተ እርሻ ናቸው፣ እርሻችሁን በፈለጋችሁ ሁኔታ እንደፈለገው ማለት ነው። ለዚህ ይሄ ኡስታዝ ግን የተማረው ማስረጃ ሲባል እንኳን ሱረቱል በቀራ 223ኛውን አያ በመጥቀስ አብራርቷል። ይሄ ኡስታዝ ማለት ነው። Okay፣ በሐዲስ ላይም ሱናን አቢ ዳውድ 2164 ላይም እዛ ላይ በፈለግበት በሚል ተቀምጧል። እንግዲህ ዲነል እስላም ከሽንት ቤት አወጣጥ አገባብ ጀምሮ መልስ ሰጥቶናል። እናመሰግናለን። የተከበሩ እፎይ በቤቶት የእስልምናን አስተምሮ አ
ገብቶሻል? አይ እንደፈለገ ሲል ገብቶሻል። እሺ ቁርአኑ እዛ ሴቶች የእርሻዎቻችሁ ናቸው ምናምን ያለው ማለት ነው።
አዎ፣ በፈለክበት ቦታ ማለት ነው።
እሺ እንዴት?
ኧረ በለው እንዴት እንዴ እንዴ!
ማለቴ አይደለም ቦታው ማለት በፈለክበት አለ አይደለም።
ንገሪው ማሜ።
እንዴት?
እንዴ!
ንገሪው።
ሰውዬ ምን ሆናል? አቡሪያን ሰላም ነው?
ሰላም ነው። እንዴት ነህ ክርስቲያን? ደህና ነህ?
ምንድን ነው ደነገጥሽ ማማዬ? እንዴ አለ ጥያቄ። Anyways እንትን አለው actually አቡራይን እሱ part ሴቶቻችሁ ለእናንተ እርሻ ናቸው እና በፈለጋችሁበት ሁኔታ ድረሱ የሚለው part በጊዜው ጠብ አለው እና በፈለጋችሁበት ሁኔታ እረሱ የሚለው ሁለት አይነት እይታ አለው እና አንዳንዶቹ ነው በፈለጋችሁበት ሲባል በመገናኛ ቦታ ነው ብለው የተቀበሉት አሉ።
ሌሎኞቹ ደግሞ በፈለጋችሁበት ሲባል በማንኛውም ቦታ በማንኛውም እንደዚህ ብለው ብቻ ያስቀመጡ ደግሞ አሉ። ሁለቱም አይነት እይታ አለ። ሁለቱም አይነት እይታ ስላለ ነው። ክፍት ነው እንትኑ ሀሳቡ ክፍት ነው። So ያንን ሀሳብ ይዞ ነው አሁን ራምዚ ያንን ሀሳብ ይዞ በአፍም ይቻላል ምናምን ብሎ ያመጣው ያንን ክልክል አላደረገውም። So ይቻላል። ይሄንን ይዙና ደግሞ ሙግት አለ በዚህ ላይ ደግሞ
ጃሚያ ተርሚዚ ላይ ሱናን አቢ ዳውድ ላይ ካየኸው አብደላ ብን አባስ ተሳስቷል ብሎ እንትኑን ያስቀምጣል። ትክክለኛው ይሄ ነው ብሎ ማለት ነው። አይተዋል።
Okay። አላየሁትም። ምኑን
እዛ ቦታ ላይ ያለው ምን መሰላችሁ?
ሱናን አቢ ዳውድ
ያለ ቦታው አይልም።
ክርስቲያን ክፈትለት አንዴ ቆይ። ሱናን አቢ ዳውድ 2164 ላይ ሲጀምርም አብደላ ብን አባስ ተሳስቷል ይልና ትክክለኛው አንዲት የአንሷሪ ሴት ከቁሬሽ ጋር ተጋባች። ከዛ ያ የቁሬሽ ነገር ደግሞ በፈለገው አይነት ነው ከሴቶች ጋር መገናኘት ነው የለመደው እና ያቺ ሴት ደግሞ ያንን አታውቅም። በዛ መልኩ ሊገናኛት ሲል እረፍ ስትለው ይሄ ንግግር ወደ ነብዩ ጆሮ ደረሰ። So እሱ የለመደው በሁሉ ቦታ ነው ሴቶችን መገናኘት የለመደው። ያንን ነገር ስላልፈቀደችለት ነብዩ ሲሰማ፣ ሀዲሱ ክርስቲያን ክፈትለት፣ ነብዩ ሲሰማ አንቀጽ ወረደለት። ምን የሚለው? ሴቶቻችሁ ለእናንተ እርሻ ናቸው፣ እርሻችሁን በፈለጋችሁ ሁኔታ ድረሱ የሚለው ማለት ነው። አይተዋል።
ስለዚህ ያለ ቦታው መድረስ ይቻላል ነው አይደለ? የተረዳችሁት እናንተ እንደዛ ነው።
በሁሉ ቦታ።
እንደዛ የሚል የለም። እንደዛ አይደለም። እንደዛ አውዙ ቢላ አውዙ ቢላ።
አሳየሽ አሳየሽ።
እሺ እኔ ማየት ፈልጋለሁ።
ካለስ አብሮያ ካለስ
ማለት አሁን ይኸው ያለ ቦታው በመቀመጫውም ሆነ በሌላ ቦታ ምናምን የሚል የለም። እንደዛ የለም።
በሁሉ ቦታ ከፊት ከኋላ ነው የሚለው። እንደውም ሀዲሱ ከፊት ከኋላ።
አዎ ትክክል። እሱ ምን መሰለሽ
ያ ሰው አይ ያ ሰው ይሄ የቁሬሹ ነገድ ማለት ነው። ነብዩ እኮ አንቀጹ ራሱ የወረደው የቁሬሾችን ሀሳብ በመደገፍ ነው እኮ። ያቺ አንሷሪ ሴት የአይሁዳውያንን ባህል ይዛ ነው ያደገችው የኖረችው ከአይሁዳውያን ጋር። የአንሷሪ ሴት ስለሆነች እንደዚህ አይነት ነገሮችን አታውቅም፣ ከፊት ከኋላ በሚል አይነት ግንኙነት ከወንድ ጋር ማለት ነው። ከዛ በኋላ የቁሬሽ ነገድ የሆነን ሰው አገባች። ያቺ ከአንሷሪ ጋር ስትኖር የነበረች ማለት ነው፣ የአንሷሪ ነገድ የሆነችው። ይሄ የቁሬሽ ነገድ አካል ደግሞ በሁሉ ቦታ ነው የለመደው። ከዛ ሴት ጋርም እንደዛው በለመደው ሊገናኝ ሲል ያቺ ሴት አልፈልግም አለች። ያኔ የእሷ ንግግር ወደ ነብዩ ጆሮ ደረሰ፣ አልፈልግም ማለቷ ማለት ነው። ያኔ ምን አይነት አንቀጽ ወረደ? ሴቶቻችሁ ለእናንተ እርሻ ናቸው፣ እርሻችሁን በፈለጋችሁ ሁኔታ ድረሱ። So የዛን የሰውየውን ሀሳብ በመደገፍ እሱ በፈለገው ቦታ ሊገናኛት ሲፈልግ አልፈልግም በማለቷ አላህ ምን አለ? No፣ ሴቶቻችሁ ለእናንተ እርሻ ናቸው፣ እርሻችሁን በፈለጋችሁ ሁኔታ ድረሱ የሚለውን አንቀጽ አወረደ። ይህን ሐዲስ አላነበብከውም? ይከፈትልህ።
አንብቤዋለሁ። ምን አለ መሰለሽ ሀዲሱ እዩ እንትን በፊት በኋላ ያለው ምኑ መሰለሽ style ኡን ነው ገባሽ እንጂ ያለ ቦታው አይደለም። Style ኡ ግን በፈለጋችሁበት ቦታ ምን ይላል መሰለሽ ሀዲሱ ማለት ነው። ይህንን ቁርአን ሲፈስሩ نساؤكم حرث አንድ ጊዜ አንድ ጊዜ
ክርስቲያን ክፈተውና ቀጥል። እሺ። ክርስቲያን ከፍ በል ትልቁ ላይ።
نساؤكم
እሺ ቀጥል።
እሺ፣ نساؤكم حرث لكم فأتوا حرثكم أنى شئتم ይላል። ሴቶቻችሁ ለእናንተ የእርሻ ቦታዎች ናቸውና እንደፈለጋችሁ ኑ ሲል أنى شئتم ያለውን ማለት ነው። እንደፈለጋችሁ ያለውን ሲፈስሩት ምን ይላሉ መሰላችሁ? من قيامها ይልሃል። من قيامها وقعودها ቁማም ይሁን ቁጭ ብላ፣ واضطجاعها وعن أيمانها وعن شمائلها ይልሃል። ማለት ቁጭ ብላ የሚሆን ከግራም ይሁን ከቀኝ የሚሆን በፈለክበት style ኡን ነው እንጂ ያለ ቦታው የሚል የለም። ያለ ቦታው በጣም ከባድ ወንጀል ነው ሲጀመር ማለት ነው። ምን ይላል መሰለችው ነቢይ عليه الصلاة والسلام ምን አሉ? من وجدتموه يفعل فعل قوم لوط የሉጥ ህዝብን የሉጥ ሰዎችን አይነት ስራ ሲሰራ ሰው
ክርስቲያን አለ። ቆይ አንዴ እሺ፣ ከፈተ በቃሽ።
ረዘም ያለ ሀዲስ ነው ትንሽ። እስኪ እናንብበውና ትቀጥላላችሁ። ምን ይላል? የሚታይ ከሆነ narrated አብደላ ቢን አባስ ነው የሚተርከው። ኢብን ኡመር misunderstood the Quran verse so came to ምንድን ነው ይሄ ሱራ 2 223 ያለውን ኢብን ኡመር በተሳሳተ አረዳድ ነው የተረዳው ይላል። The fact is that this clan of the Ansar who were idolaters lived in the company of the Jews who were the people of the book።
እነዚህ የ idolatry ዎች ወይም ደግሞ ጣዖት አምላኪያን ከመጽሐፉ ሰዎች ጋር፣ ከአይሁዶች ጋር ይኖሩ ነበረ። They, the Ansar, accepted their superiority over themselves in respect of knowledge and they followed most of their action። ምንድነው? እነዚህ አንሳሮቹ ደግሞ ከነዛ ከጣዖት አምላኪዎቹ በሁሉ ነገር፣ በእውቀት በምናምን ይበልጡ ነበር፣ በስራቸው በምናምን በምናምን። The people of the book ወይም ደግሞ የመጽሐፍ ሰዎች አይሁዶች ማለት ነው used to have intercourse with their women on the side alone። እነዚህ የመጽሐፉ ሰዎች አይሁዶች ሚስቶቻቸውን ወሲብ የሚያደርጉት በጎን ብቻ ነበረ፣ ወይም ደግሞ ሴቶቹ በጀርባቸው ተኝተው ማለት ነው። ሴቶቹ በጀርባቸው ተኝተው በሌላ አያደርጉም ነበር ይላል። This was the most concealing position for the vagina on the woman። ይሄ በእስልምና ሁክም እኮ በጣም ነው የሚገርመው። ሴቷ በጀርባዋ ተኝታ ወሲብ ከተደረገች የወሲብ part ቷ፣ private part ቷ በደንብ አይታይም፣ ይደበቃል ብለው ሙስሊሞች ያምናሉ። This clan of Ansar adapted this practice from them። እነዚህ አንሳሮችም ከነዚህ ከአይሁዳውያን በመማር ያንን የ position አይነት ይጠቀሙ ነበር። But this tribe of the Quraysh used to uncover their women completely and seek pleasure with them in front and behind and lying them on their back። ነገር ግን ቁሬሾቹ ሚስቶቻቸውን ሙሉ ለሙሉ ይገላልጧቸውና ይላል የሚደሰቱባቸው ከኋላ ከጎን በቃ በሁሉም side ከኋላ ሆነው ያደርጓቸው ነበር። እነዛ እነማ? ቁሬሾቹ ማለት ነው። Yeah, when the tribe of the Quraysh used to uncover their women completely and seek pleasure with them in front በፊት ለፊት and behind በኋላ፣ ይኸውልህ በኋላ and lying them። ከዛ ይሄ ምን ማለት ነው? እስኪ and lying them on their back። እዚህ ጋር መጀመሪያ ምን ብሎ ተናግሯል? ቁሬሾቹ በፊት ለፊትና በኋላ ያደርጋሉ አለ። ከዛ ደግሞ በተጨማሪ lying them on their back፣ ከዛ በኋላ በኩልም እንትን ይሉባቸው ይቀመጡባቸው ነበር አይነት ነገር። እንግዲህ ሁለት አይነት የኋላ ወሲብ አለ ማለት ነው በዚህኛው መሰረት ራሱ። ስለዚህ ይሄኛው ሁለተኛው ምንድን ነው? መጀመሪያ ምን ብሎ ተናግሯል? ሚስቶቻቸው ሙሉ ለሙሉ ነው እንትን የሚሏቸው።
አይደለም። ተው ተው፣ ቆይ ቆይ። ማለት style ኡን ከኋላ ሆኖ በዛ በቦታው ነው እንጂ በሌላ ቦታ የሚል የለም። በመቀመጫ ምናምን የሚባል ነገር የለም።
እንስጣ፣ ችግር የለውም። ለዛ ነው ቅድም ያልኩ ብዙም እዚህ ውስጥ መግባት ስላልፈለግኩ ነበረ። ቁርአኑን ከአንተ በተሻለ ሁኔታ ኢማም አስሱጢ ታውቀዋለህ፣ ታላቁ ሙፈሲራችሁ ሱራ 2 223ን እንዴት እንደፈሰሩ አስቀምጥለት። በኋላ ሲል ምን ማለት ነው የሚለውን እነ ኢብን ከሲር እነ ኢማም አስሱጢ ምን ብለው እንዳስቀመጡ ላሳየህ። ቅድም ጀመር አድርጌልህ ነበረ። ብዙም further መሄድ ስላልፈለግኩ ነው። So በጀርባ ሲል ምን ማለት ነው የሚለውን let me show you።
አቡረያን አለ አየው።
911 ነው ስዩጢ።
911። አንድ ሰውዬ በጣም ነው የምሸመደው እንትኖችን።
እነዚህ አብዛኛው አልተፍሲር ላይ ያሉት almost ከዛ 10ኛው page ላይ ነው።
No, 10ኛ page ነው እንዴ? ዘጠነኛ page መሰለኝ። ዘጠነኛው page ነው። Check አድርገው ዘጠነኛውን page ቅድሚያ። አንተ ሰውዬ አሸምድድ እንደዚህ።
አሁንማ እኮ አይምሯችንን መረዙት።
አነ okay፣ መረዝን መረዝን።
መመረዝ አይደለም፣ እያስተማራችሁ ነው አይደል? ጥሩ እኮ ነው።
ከላይ ጀምረህ አንብበው። የተወሰነውን part የሚቀፍ ነገር አለው። የተወሰነ roughly አንብበውና ብዙም እዚህ ላይ ማውራት አልፈለግኩም ነበር፣ ግን የተወሰነ ብቻ ነበብ አድርገውና አለፈው። የተወሰነው part አንብበው፣ ካስቻለ ግን ሙሉን አንብበው።
አያስችለኝም። አንድ ሁለት ሶስት መስመር ላንብብልህ። The verse permission to have anal። Anal ምንድን ነው ወንድማችን? ፊንጢጣ ማለት ነው። ከዛ ይልና anal intercourse፣ anal intercourse ኢብን ጀሪር አልጠበረኒ in አላስዋት ኢብን ምናምን ይልና A good chain of transmission on the authority of ኢብን ዑመር፣ ሳሂህ የሆነ ሀዲስ ማለት ነው። Chain of narration ኑ ሳሂህ የሆነ ምን ይላል? A man had anal intercourse with his wife during the time of the messenger of Allah።
አሁን ተርጉምለት ካስቻለ።
በቃኝ።
ቀጣይ አንብበው። መጨረስክ ገና ቀጣይ አለ፣ ብዙ ወረስት አለው።
ወይ
አንብበው፣ ተርጉመው።
አረበኛ የለውም።
አለ፣ አረብኛ አድርግለት። አረብኛ ይችላል፣ ትችላለህ?
አይ ብዙም አይደለም ግን ብቻ ያ ማለት
Okay፣ ቀጥል። አረብኛውን ይሻለናል። እንደውም አንተ እያነበብክ ተረጉምልን ይሻለናል።
አዎ፣ እሺ ቆይ፣ نساؤكم حرث لكم ያለውን ማለት ነው። نساؤكم حرث لكم። እሺ፣ وأخرج الخطيب في رواية مالك حكيم። እሺ፣ فأتوا حرثكم أنى شئتم፣ أنى شئتم ያ እስኪ ከፍ አድርገው። نساؤكم حرث لكم حرثكم أنى شئتم፣ አይ أنى شئتم ያለው ያ ማለት እንደፈለጋችሁ የሚለውን ነው እንትን የሚል እና እሱ ያለበትን አውጣልኝ።
ምን ያለበት?
ይሄ መጨረሻ ላይ أنى شئتم የሚለው ማለት ነው። እንደፈለጋችሁ የሚለው አለ አይደለ?
አይ እያነበብክ ተርጉምልን። ቆይ ችግር የለውም እንደርስበታለን። እስከዚህ ጋር ጀምርና እያነበብክ ተርጉምልን።
አይ ብዙም ያው ብዙም ያን ያክል ስላልሆንኩኝ ነው። ቆይ አንድ አንድ አልፌ አልፌ።
Maybe ቁርአኑን ክፍል ከሆነ ከላይ ነው ያለው። ቁርአኑን ዝቅ አድርግለት፣ ሀዲሱን ዝቅ አድርግለት። ቅድሚያ ይኸውልህ እዚህ ጋር ነው ያለው ሀዲሱ። እንትና sorry ቁርአኑ።
ቁርአኑ ትክክል። አዎ፣ ቁርአኑን አውቀዋለሁ። ግን أنى شئتم ያለው ትርጉሙን ዝቅ አድርገው።
ስለዚህ ከዛ በኋላ ያለውን አሁን ማብራሪያው ሙሉን አንብቦ።
ከፍ አድርገው ማለት ይሆናል። አዎ። وأخرج الدارقطني في غرائب مالك بن طارق أبي بشر الدولاني። እሺ፣ نبأنا أبو الحارث أحمد بن سعيد نبأنا أبو ثابت محمد بن عبد الله المدني حدثني عبد العزيز محمد عن عبد الله بن عمرو بن ትንሽ ከፍ አድርገው፣ አሁንም ከፍ። نافع قال قال لي። እሺ።
ታች ወረድክ እኮ፣ ለምን እንደወረድክ አልገባኝም።
አይደለም፣ አይደለም።
ከላይ ሳታነብ ታች ወረድክ እኮ።
አይደለም፣ እኔ የፈለግኩት شئتم የሚለውን ብቻ ነው የፈለግኩት። ቦታ ገብተዋል።
አይ፣ ሙሉን ተርጉም።
እንደፈለጋችሁ የሚለውን ቦታ ስለፈለግኩ ነው እ
ከላይ ጀምረ አንብቦ፣ ከላይ የተቆረጠችዋን ጀምረ ሙሉን አንብቦ፣ ከዛ በኋላ ሙሉ እንትኑን እኮ አስቀመጠልን። ከዛ በኋላ ተርጉሙ።
ወይም نساؤكم አይደለም፣ نساؤكم አሁን እንትን የሚለው እኮ ማለት የፈለግነው ምንትኑ أنى شئتم እናንተ እንደፈለጋችሁ የሚለውን ቦታ ብቻ ነው። ገብቶሃል? እሱም ብቻ ስለፈለግኩ ነው።
እኮ ተርጉሞ።
ሌላው ሙሉ ማንበብ አይጠበቅብንም እ
No፣ ሙሉን ነው እኛ ደግሞ ትርጉሙን የምንፈልገው። ሙሉን ተርጉሙ። ከላይ ጀምረ ሙሉን እየተረጎምከው ሂድ።
አይ ሙሉ መተርጎም ብዙም እንትን የለኝም፣ አቅሙ የለኝም። ገብቶሃል?
Okay፣ ክርስቲያን ተርጉምለት። እሺ ተርጉሙና ክርስቲያን ያው ተተርጉሙ ያው ተተረጎመለት።
ስለዚህ ያንን ማየት ፈልጌ ነው። አይደለማ አይደለም። እኔ እንግሊዝኛ አልችልም።
ያው ይተረጉም።
አረበኛውን እኔ እያየሁ
አማርኛ አድርግለት። እሺ ወደ አማርኛ ቀይረው።
ብል ቆይ ልተርጉምልህ በእናትህ እኔ በደንብ በኢየሱስ ስም።
ወደ አማርኛ ተርጉመው ክርስቲያን።
አይደለም፣ ቆይ ልንገርህ።
እሺ ቀጥል፣ አንብበው።
በትክክል
ለምን አረበኛው ይኸው
ቆይ ይኸውልህ ላንብብልህና ከዛ በኋላ አረብኛውን ቀስ ብለህ አንተ ታነበዋለህ። የምታነበው እነግርሃለሁ። ችግር የለውም። የሚገርም
መረጃውን ያዝና አቡሬረን
ያ
ያንብብልህና ሄደህ ደግሞ አንተ አንብበው ከዛ በኋላ፣ ምክንያቱም ሰዓት እየገደልን ስለሆነ ማለት ነው። በደንብ አረብኛውን አንተ ማችል ከሆነ ሙሉውን ካልተረጎምክልን ለኦዲየንሱም ቆይ ለኦዲየንሱም የተወሰነ እንሂድበትና እኛ further መቆየት አልፈለግኩም ያልኩ ለዚህ ነው።
ትክክል ነህ። አይ ማለት
በዚህ ላይ መረጃዎች ከፈለግ በውስጥ አናግረኝ፣ ብዙ እሰጥሃለኝ። ቅድም ነግሬህ ነበረ። እይታዎች አሉ፣ ጠብም ነበረ። በጊዜው የነበሩ ሳቦችም ይጣሉ ነበረ። በ anal sex ተፈቅዷል አልተፈቀደም የሚል ጠብ ነበረ። ይህንን ደግሞ ኢብን ከሲር አስቀምጦታል በመጽሐፉ ላይ። Maybe የምገባበት አይመስለኝም፣ ግን አቅሙ ካለን እና ከገባንበት ዲጊዲ ፓርቲ ፓሪ ትለዋለች እውነት በሱ ላይ ምንገባ ከሆነ በሱ ላይ እ?
ልበለው አንዴ።
ልበለው ይሄንን ነገር
ፓሪ የምንገባ ከሆነ እውነት እንደዛ ስለምትለው ዘግናኝ ትለዋለች። ነጮችን አምጥተን ካልሆነ እኛ ይሄን አናወራም ትላለች። እና በጣም ቀፋፊ ቀፋፊ ፓሪ ሁሉ ያዘጋጁ ነበር። እንደዚህ anal sex party ነበራቸው በጊዜው የነበሩ ሳባዎቹ። እከሌ backsider ነው የሚወደው እንደዛ ነው እንደዚህ እየተባሉ ወንዶቹ እንደዚህ አይነት ዝግጅት ያዘጋጁ ነበረ እና እንትናቸውን ለማስፋት ሁሉ እንጨት ሁሉ ጨምሩበት ነበር። እኔስ ብቻ ዘይት እየቀቡ እንትን እየቀቡ ያሰፉት ነበረ። እንደዚህ አይነት ነገር ብዙም interest ኡ የለኝም የመግባት። Maybe የሆነ ሰዓት ከገባንበት ግን እንዲትሄድ እንሄድበታለን፣ እናነሳዋለን። ራፊሊን ላልፈው ሞል የፈለግኩ ቅድም ለዛ ነበረ፣ ብዙም ደስ የማይል ነገሮች ስላሉት ነው። Anyways ክርስቲያን የተወሰነ አንብበውና
አረ ልበለው ልበለው፣ ይሄንማ ልበለው፣ ቆይ።
ቀጥል። ቀጥል፣ ከላይ ጀምራ አንብበው።
ልበለው። እሺ፣ በደንብ ቆይ አንድ ጊዜ። ኧረ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እሺ፣ ምን ይላል መሰላችሁ? The verse፣ ይሄ አንቀጹ የወረደበት ሴቶቻችሁ ለእናንተ እርሻ ናቸው፣ እርሻችሁን በፈለጋችሁት ሁኔታ ድረሱ የሚለው የወረደው ይላል permission to have anal intercourse ምንድን ነው? በፊንጢጣ ወሲብ የሚደረገውን permit ያደርጋል ወይም ደግሞ ይፈቅዳል። ኢብን ጀሪር አልጠበራኒ ብሎ ሳሂህ የሆነ ሰንሰለት ይጠቅስና ምን ይላል? A man had anal intercourse with his wife during the time of the messenger of Allah። ምን ይላል? ኢብን ዑመር እንደተናገረው አንድ ሰውዬ በሙሐመድ ጊዜ ሚስቱን በፊንጢጣዋ በኩል ይገናኛት ነበር። ከዛ ምን ይላል መሰላችሁ? The people denounce that። ከዛ ይሄን ሲሰሙ ሰዎች አወገዙት። እንዴት እንደዚህ ታደርጋለህ? እንደዚህ አይነት ቆሻሻ አይነት ነገር ታደርጋለህ? ይቅርታ ጠይቃት፣ excuse her፣ ይቅርታ ጠይቃት አሉት ሰዎች። ከዛ አላህ ምን እንዳወረደ ታውቃላችሁ? እነሱን ሲገስጽ so Allah revealed, "Your women are a place of sowing for you"፣ ሴቶቻችሁ ለእናንተ እርሻ ናቸው፣ እርሻችሁን በፈለጋችሁት ሁኔታ ድረሱ ብሎ አላህ ይህንን የቁርአን አንቀጽ አወረደ። ልቀጥለው። እሺ፣ አልካታቢ narrated on ይሄም ረጅም እንትን chain of narration ያለው ይልና ሌላም chain of narration ጠቅስና ኢብን ዑመር እንደገና እንደተናገረው ሙተዋቲር ነው ማለት ነው። ብዙ narration ያለው። A man had anal intercourse with his wife and felt intense pain because of that። አንድ ሰው ሚስቱን በፊንጢጧ በኩል ወሲብ እያደረጋት እጅግ በጣም ትታመም ነበረ። Intense pain ነበረባት። So Allah revealed, "Your women are" ኧረ በስመ አብ በቃኝ።
አነበዋለሁ ብለህ እንደ ጀግና ጀግና ተጫወተ። አይ በቃኝ አልክ። ወይኔ በላቸው፣ ወይኔ በላቸው። በዘይት እያራስኩ ነው የሚልበትን ባሳየ ደግሞ ምን ልትል ነው? እኛ ይህን አንብበን እኮ መጽሐፍቶቻቸውን እኮ በቃ እስልምና በዘይት እያራስኩ ነው የምጠቀመው የሚባባሉበትን አንተ እንዴት ነው ይገባልሃል ይላል። በዘይት እና በቂ
አይ እኛ ያው እፎይ ልንገርህ፣ እኛ እንደዚህ አይነት አስተምሮት የለንም በነገራችን ላይ ማለት ነው። እኛ አንቀበልም።
አሳየው። ኢማም አሱጢ ነው። ኢማም አሱጢ ማን እንደሆነ ደግሞ ታውቁታላችሁ። ማን ነው ቢለውን ክርስቲያን አሳየው የማን መጽሐፍ እንዳመጣንለት አለ ብትሉት ነው።
ኧረ ቆይ አሳያለሁ፣ ችግር የለም። ወይኔ ያን ነገር እኮ አገኘሁት።
አረበኛውን አታደርግልኝም?
አንተ አሁን ያወራኸውን አገኘሁት። እፎይ።
እረፋ እረፍ እረፍ። እዛው ሊያገኘው ዘይትና oil እየተጠቀሙ አልገባ ሲለው
ምን እንደሚል ታውቃላችሁ?
ኧረ እንደዚህ
በኢየሱስ ስም ይሄው "She was difficult for me, so I used oil." በምን በአነሷ በኩል በፊንጢጧ በኩል ለማድረግ ሲያስቸግረው ምን ይጠቀም ነበር? ዘይት። ይሄንን ቁጭ ብለው ራሱ ይጽፋሉ። እኔ ሌላው እግዚአብሔርን ኧረ በስመ አብ።
ጀለለዲን አሱጢ አለ የሚባል scholar እሱ ነው። By the way።
ቆይ አንዴ ማነህ ክርስቲያን፣ የቅድሙን አረበኛውን ታደርግልኛለህ?
አረግልሃለሁ። ከመጀመሪያው ቀስ ብለህ እየተረጎምክ ታነባለህ። ችግር የለውም። አረግልሃለሁ። እንጃ እንዴት እንደምተረጉመው አላውቅም።
አረ እኔ እኮ ሌላ
እሺ እስኪ አንብብ ከዚህ ጀምሮ።
በቃ ችግር የለውም። ከዚህችኛዋ ጀምሮ ታነባለህ። ከዚህ ጀምሮ አንብብ። ከዚሁ ጀምረህ፣ ከዚህ ጀምረህ ማለት ነው። እንደሚፈቅድ የሚናገረው ከዚህ ጀምሮ ስለሆነ።
አይደለም፣ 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 አይደለም። ይኸው ልንገርህ፣ የቁርአኑ ትርጉም ልንገርህ። ቆይ፣ የቁርአኑ ትርጉም نساؤكم حرث لكم እናንተ እንትን ሴቶቻቸው የእርሻ ቦታዎቻቸው ናቸው ያለ አለና።
ይሄ ምንድን ነው የሚለው? እስኪ ተርጉመው። License to have anal sex። ይሄን መተርጎም ትችላለህ? ወይኔ በና ጠፋብኝ። አልጠፋም፣ አይጠፋም፣ ኧረ አይጠፋም አለ።
የትኛውን?
ይሄ ምንድን ነው የሚለው? ይችን እስኪ ይችን ተርጉማት እስኪ ይሄ።
አዎ ተረጉምላለህ። ትክክል፣ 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 ትክክል። አዎ ይኸው ምን ይላል? አያው ማለት እንትኑ ይሄ የወረደበት ማለት ነው። رخصة የማግራራትን የመጣ ነው። في إتيان الدبر ከኋላ የመምጣት ገብቶሃል?
ምን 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 ምንድን?
ከኋላ رخصة ማግራራት ነው ማለት የተፈቀደ መሆኑን ለማ እንትን
ማለት ማለት
ቆይ፣ የተፈቀደ መሆኑን في إتيان الدبر ማለት ከኋላ በስተኩል እንጂ ዋና እንትኑን አይደለም። ገብቶሃል?
ፊንጢጣ አይልም?
إتيان الدبر
ፊንጢጣ አይልም ወይ?
لا አይደለም፣ አይደለም፣ አይደለም።
ፊንጢጣ አይልም? Anus ምን ይሄ ምን ማለት ነው?
አይደለም፣ ወላሂ አይደለም።
ይሄ ምን ማለት ነው?
እ?
ይሄ ይቺ ቃል ምን ማለት ነች?
ከኋላ ነው።
ይቺ
ከኋላ እኮ ከኋላ دبر ማለት ይህ እሱ ምንድን ነው?
ይሄ ይላል አይልም?
ከኋላ ማለት ከኋላ በስተኩል ለማለት ነው። ቦታውን አይደለም የተፈለገው።
ለምንድን ነው ዘይት የሚጠቀም የነበረው?
እንዴ እሱን እኮ ሽሮ ነው የመጣው እኮ፣ ያንን እኮ ከልክሎ ነው የመጣው እንጂ እኮ
ከኋላ ሲሆን አይገባለትም። ተዋ ተወር ተወን እንጂ ተወን።
አይደለም። ይኸው እዚህ ጋር ከሆነ የሚለው ምን መሰለህ? رخصة في إتيان الدبر ከኋላ በስተኩል የመምጣትን ነው።
ይሄ ከኋላ መምጣት ነው የሚለው guys ምን እንደሚል ታውቃላችሁ?
አዎ ከኋላ ሆኖ ማለት
License to have anal sex ነው የሚለው። License to have anal sex። ይሄን እስኪ አንብበው ተርጉሞ ምንድን ነው የሚለው? እስኪ
እያነበብኩ ነው።
Permission to have anal sex የሚለውን ምን ብሎ እንደሚተረጉመው አዳምጡ።
ከኋላ በኩል ነው እንጂ
ተርጉመዋ። ይሄ ምንድን ነው የሚለው?
እኮ ከኋላ እየተረጎምኩልህ እኮ ነው። ከኋላ የመምጣትን ነው እንጂ ከኋላ ማለት በመቀመጫዋ ለማለት አይደለም። ኧረ እንደዛ አትረዱ እናንተ።
የምን በመቀመጫዋ በፊንጢጣዋ እያለ እንዴ ምንድን ነው የምትለው? በእናትህ እስኪ ይሄን አማርኛውን በፊንጢጣ የግብረ ስጋ ግንኙነት መፈጸም ፈቃድ አይልም። ይሄ ምንድን ነው የምታወራው? በእናትህ
እሱ እንግዲህ እንግሊዘኛ ተርጉምልኝ።
በአማርኛም በእንግሊዝኛም በአረብኛም ትዋሻለህ።
እኔ እንግሊዘኛ አይደለም አረበኛ
ይሄ ፊንጢጣ እስኪ አንብብ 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 ይሄን አንብብ ይሄን።
አይደለም። አልዋሸሁም፣ ወላሂ አልዋሸሁም። አነበብኩት አነበብኩት። እኔ ይሄንን እኮ ጉግል እኮ አስተርጉመህ አይደለም የምታመጣልኝ። እኔ እሱን አልፈልግም። ግን رخصة في إتيان الدبر ማለት ከኋላ የመምጣትን ነው እንጂ ከኋላ ባለው ቦታ አይደለም የሚለው።
የአልሱዩጢ የኔ እኮ የጎግል ትርጉም አለም የአልሱዩጢን ትርጉም እኮ ነው።
ገብቶሃል?
የአልሱዩጢን translation interpretation እኮ ነው ያመጣሁልህ።
ትክክል። አይ አሁን እያነበብኩ ነው። رخصة في إتيان الدبر ከኋላ በዛው በቦታው ሆኖ ከኋላ የመምጣትን ነው የሚናገረው።
ይላል። ይሄ እንደዛ ነው የሚለው ወይስ በፊንጢጣ የግብረ ስጋ ግንኙነት የመፈጸም ፈቃድ ነው የሚለው ወይስ በኋላ በኩል መምጣት ነው የሚለው?
የተማርነውም እንደዛ ከኋላ በመቀመጫዋ ይሄ አይቻልም።
ቆይ ና ና ና ና ተመለስ ና ና በኋላ በኩል ስለመምጣት ነው የሚለው በኋላ በኩል ስለመምጣት ነው የሚለው ወይስ በፊንጢጣ የግብረ ስጋ ግንኙነት የመፈጸም ፈቃድ ነው የሚለው?
ማንኛውም ኡስታዝ አያስተምርም ሊልም ይችላል። በእስልምና የለም እንደዚህ የቆሻሻ ቆሻሻ ድርጊት ነው። አዎ በኋላ
By the way specifically ፊንጢጣና ቂጥ ይለያያል።
በኋላ በኩል በኋላ በኋላ
እሺ guys አዳምጡ። ፊንጢጣና ቂጥ ራሱ ይለያያል። አንተ ባልከው እንኳን ቢሆን በኋላ የሚለውን ለመጠቀም ቂጥ ይል ነበር። Specifically point ኡን ጠቅሶ ኧረ በእናትህ አንተ ስማ።
እኮ አይደለም ልንገርህ፣ አንተ በተረዳኸው እናንተ በተረዳችሁት አይደለም እንጂ ይሄ ያው የቆሻሻ ቦታ ነው።
ዘይት እየጨመርክ ዘይት እየጨመርክ አስረዳ።
አይቻልም፣ አይቻልም። ይሄ ቆሻሻ ነው። ያ አይቻልም። በብልቷ በዛው በቦታው ሆኖ ከኋላ በስተኩል ነው የሚያወራው። ገብቶሃል? አለቀ።
Already አንተ አይምሮን እየሸጠኸው እየኖርክ ስለሆነ ምንም በነገራችን ላይ ቀጥታ ነው ሁሉን ነገር የካድከው ማለት ነው።
እሺ።
ሰዎች denounce አረጉት ይላል። ሰዎች ኢብን ዑመር የተረከውን ምን አለ? ሰዎች denounce አረጉት። እንዴት ሚስትን በፊንጢጣ ታደርጋለህ? የሚያማት በነገራችን ላይ ስለሚያማት እኮ ይላል። ኧረ በስመ አብ። እኔ ግን በምን ልክ እንደምትዋሽ ቆይ ላሳይ። በእናትህ ና ና ና።
የሉጥ ስማ ልንገርህ፣ አዳምጠኝ።
አትንገረኝ፣ ምንም አትንገረኝ፣ አትንገረኝ፣ አትንገረኝ።
የሉጥ
ምን ይኸውልህ ምን እንደሚለው ታውቃላችሁ?
አልነግርህም፣ አልነግርህም።
በፊንጢጣዋ ወሲብ ስለሚያደርጋት በጣም intense የሆነ pain ነበረባት።
እሺ።
በተለመደው ቦታ ሁልጊዜ የሚያደርጋት ቢሆን ኖሮ በተለመደው ቦታ በትክክል የሚፈጽማት ቢሆን ኖሮ ለምንድን ነው ይቺ ሴትዮ በተለየ የሚያማት? ዘይት የሚጠቀመው ለምንድን ነው ካልን ይኸው የሚያደርጋት የነበረው ምንድን ነው? Anal sex ስለነበር ነው።
ተው ተው፣ አይደለም፣ ድንግል ስለሆነች ነው። ድንግል ስለሆነች ሚስቱ።
አዎ፣ አይ አይ አይ፣ እፎይ እፎይ እኮ የገባህን አራዳ እኮ ነህ።
በጣም ድንግል ስለሆነች ሚስቱ ነች፣ ግን ድንግል ነች። የዛ ለታ ነው ገና በቃ ከኋላዋ የደባትና ዘይት የተጠቀመው። አልገባ ብሎት ዘይት ተጠቀመ። ከፊት ሳይሞክር ከኋላ ሞከረና እምቢ አለው፣ አመማት፣ ዘይት ተጠቀመ እና እንደዛ ነው። አንተ ክርስቲያን አትቅጠፍበት። ድቡር ማለት በቃ ከኋላም ነው። ያው ከኋላ ማለት ፊንጢጣንም ይወክላል።
ከኋላ
ነገር ግን ሚስቱ ነች። የዛን ለታ ነው ከኋላ የሄደ ለታ ነው ገና ድንግልናዋን ያገኘው። ከዛ በፊት ድንግል በፊት እንዲሁ ነበረ። ልክ እንደ ሙሐመድ ሳይገናኛት የተገናኘ እየመሰለው ዝም ብሎ ነበር በፊት ከፊቷ እንትን ሲል የነበረው። ከኋላ የሞከረለታ ነው እንትን ያለበት ማለት ነው። እና የዛን ለታ ትዝ አለው። ከዛ ዘይት ተጠቀመ። ከዛ አመማት እና ድንግል ስለሆነች ስላመማት ነው እንጂ አንተ ክርስቲያን ተኋላ ነው። ተግባብተናል።
እውነቱን ነው። እፎይ እውነት አዎ፣ እፎይ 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 ትክክል ነው።
ራሴን አሞኛል።
ከኋላ ሆነ በቦታው ነው። እሺ እፎይ እሺ።
አዎ ትክክል ትክክል። በቃ በቦታ
አዎ፣ ማማይም እንደዛው።
ያመማት ምክር የጠየቁትም እንዴት ገባልህ ሲሉትም ዘይት ተጠቅሜ ነው ብሎ የነገራቸው በቦታው ነው።
እሺ።
እና ሰዎቹ አያውቁም ነበረ አያውቁም ነበር ሰዎች
እውነት መስሏችሁ ግን እውነት መስሏችሁ ግን እ?
ሰዎቹ አያውቁም። እስከዛ ድረስ በፊት ዘይት መጠቀም እንደሚቻልም ጥሩ አስተምሮ አስተምሯቸዋል። መልካም ነው፣ ቆንጆ ነው። ተግባብተናል። ከዛ በኋላ አላህ ለዚህ መገለጥ ምን አመጣ? ሴቶቻችሁ ለእናንተ እርሻ ናቸውና በፈለጋችሁት ሁኔታ እረሱ የሚል መረጃ መጣ። ቢያማት ባያማት እና ጥሩ ነው። አለቀ ደቀቀ ይባላል። አለቀ ደቀቀ ነው የሚባለው።
ጥያቄ ልጠይቅህ እፎይ?
የእሷ ህመም ደንታም አይደለም። Anyways እና ክርስቲያን ለማንኛውም
ወገኔ እፎይ ጥያቄ ልጠይቅህ?
ይቻላል።
እሺ፣ እንትን አንተ ክርስቲያን ነህ?
Yeah።
ክርስቲያን ሁን ብሎ ያዘዘህ ማን ነው? ክርስቲያን እምነት እንድትከተል ያዘዘህ ማን ነው?
መልካም። ክርስቲያን ማለት ምን ማለት ነው?
ትርጉሙን አልጠየቅኩም። ሁን ብሎ ያዘዘህ ማን ነው?
ክርስቲያን ማለት ምን ማለት ነው?
እኔ ትርጉም አልጠየቅኩም።
ክርስቲያን ማለት ምን ማለት ነው?
ትርጉም አልጠየቅኩም እፎይ።
ሁን አትሁን የሚለውን ለምን ትጠይቀኛለህ ካለ ትርጉሙን ሳታውቅ?
እኮ በመጽሐፍ ቅዱስ አሁን በ Bible እንደ Bible አስተምሮት አምላክ ነው ወይስ ደግሞ ነቢያቶች ናቸው? ማን ነው እንደዚህ እንድትሆን ያዘዙህ ማን ነው? ትርጉሙን ኋላ እንተረጉመዋለን። ግን እነማን ናቸው ያዘዙት?
ትርጉሙን ንገረኝ ቅድሚያ።
አይደለም፣ ትርጉም አልፈለግኩም እዚህ ጋር።
ትርጉሙን አታውቀውም? ምክንያቱም ባለፈውም ጠይቀኛል አይደል?
ባውቀውም
ጥያቄ ይህን ጥያቄ ባለፈውም ጠይቀሃል።
አልጠየቅኩም።
ጠይቀሃል።
አልጠየቅኩም።
ጠይቀሃል። ባለፈው የጠየቀን እሱ ነው አይደል?
የሆነ ሰዓት አይደለም፣ የሆነ ሰዓት ገብቼ ማለት ነው።
የጠየቀን አቡራያን
ጠይቀናል። እነዛ እኮ ነው።
አልጠየቅኩም፣ ወላሂ አልጠየቅኩም።
ማማ የሱ አይደለም ባለፈው የጠየቀን?
ልጠይቅ ምናምን እያልኩ አይደለም።
Okay።
ልጠይቅ ብዬ አወረዳችሁኝ እንጂ አልጠየቅኩኝም። እኔ በነገራችን ላይ ግን
Okay። ስለዚህ okay፣ እንደዛ ከሆነ ክርስቶስ ራሱ ነው
ያለው።
Yeah።
እሺ፣ መረጃ ትጠቅስልኛለህ?
ቅድሚያ ነው የጠየኩህ፣ መልስልኝ። አሁን አንድ ጠየቀኝ መለስኩልህ። ክርስቲያን ማለት ምን ማለት ነው?
አይደለም፣ ማስረጃ ላወራኸው ማስረጃ።
ጠየቀኝ። ቆይ፣ አንተም ላወራኸው ማስረጃ ጠየኩህ እኮ። ክርስቲያን ማለት ምንድን ነው? ምን ማለት ነው? Define አድርገው።
እኔ አልመለስኩልህም እኮ፣ በመረጃ እየመለስከው መረጃ ስጠኝ።
ጠየቅኩህ እኔም።
እሺ።
ጠየቅኩህ እኮ እኔም። ቆይ አልከኝ።
አይደለም።
ክርስቲያን ቆይ ቆይ፣ ክርስቲያን ያላችሁ ማን ነው አልከኝ። ክርስቶስ አልኩህ። ክርስቲያን ማለት ተዛ ምንድን ነው ብዬ ደግሞ እኔ ጠየቅኩህ።
ማስረጃ ስጠኝና እኔ ደግሞ እሰጥሃለሁ፣ እነግርሃለሁ።
የለህም አንተ ማስረጃ?
የለኝም። እኔ ግን ማስረጃ ስጠኝ አንተ መጀመሪያ ክርስቲያን ሁኑ ያላቸውን ስጠኝ።
Okay። ስለዚህ ምንም ማስረጃ ከሌለ ክርስቲያን መረጃ መክፈት ትችላለህ።
I think ማቴዎስ ወንጌል ምዕራፍ 10 ቁጥር 38 አካባቢ check አድርግልኝ። Okay። መስቀሉን የማይዝ በኋላዬም የማይከተለኝ ለእኔ ሊሆን አይገባም አለ። ስለዚህ እኛ የክርስቶስ ተከታይ ነን። ተከተሉኝ ያለን ክርስቶስ ነው።
የሚል የለም እዚህ ጋር እኮ።
ምን ሚል ነው የሌለው?
ቃል በቃል ክርስቲያን ሁኑ፣ ክርስቲያን የሚባል እምነትን ያዙ የሚል ነው የምፈልገው እኔ።
Okay። ስለዚህ ክርስቲያን ማለት ምን ማለት ነው?
ትርጉም አልፈለግኩም። ትርጉም አልፈልግም። ትርጉሙን ኋላ።
Okay። ስለዚህ አሁን ታዳምጣለህ ማለት ነው። ክርስቲያን ማለት የክርስቶስ ተከታይ ማለት ነው። በክርስቶስ ክርስቲያን ተብለን አዳምጥ።
እሱን አልፈለግኩም። እሱን አልፈለግኩም።
አንተ ፈለክ አልፈለክ ምን አገባን? የእኛን definition ቆይ ቆይ፣ የእኛን አስተምህሮ አንተ አይደለህማ shape የምታደርገው።
ጥያቄን
እኛ ምንድን ነው የምናምነው? እኛንን የምናውቀዋል። So የክርስቶስ ተከታይ ምን ይባላል? ክርስቲያን ተብለን እንጠራለን። የክርስቶስ ተከታዮች።
መጀመሪያ ስሙን ያወጣው ስሙን
ቆይ መጀመሪያ ቆይ፣ አካል ይቀድማል ከስም። ምን አሳቀ? Oh Look፣ ሳቀ ሳቀ።
አይ ማለት
አካል ይቀድማል ከስም ስለው ሳቀ። ካላህና ቆይ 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 ቆይ፣ ካላህና ከእስልምና ማን ይቀድማል?
ማለቴ ይኸው አላህ።
ታዲያ ምን ያሳቀህ? አካል ይቀድማል ስለ አምላክ ይቀድማል ከሃይማኖት ስም እያልኩህ ነው። ወይንም ደግሞ ከምታምነው ነገር አንተ ከምትጠራበት አካሉ ይቀድማል ብዬ ስል ለምን የሳከው? ስለዚህ ምን አልኩህ? ክርስቶስ ይቀድማል አንተ ከምትጠራበት ስም እሱ ይቀድማል ብዬ ስል ለምን ትስቃለህ? አካሉ ይቀድማል ስል
ማለቴ የሳኩበት መረጃ ስለማይሆን ነው ይሄ እንጂ ሌላ ነገር አይደለም።
ለምንድን ነው የማይሆነው?
ይህ አካል ይኸው አካል ይቀድማል።
ለምን የማይሆነው? ለምን የማይሆነው? ቆይ ስለዚህ ቅድሚያ ማወቅ ይቀድማል ማለት ነው።
ክርስቶስ እሺ ልንገርህ።
ስለዚህ ተረጋጋ። ስለዚህ ልብ በል፣ ክርስቶስ ምን አለ? ተከተሉኝ አለ። ክርስቲያን ማለት የክርስቶስ ተከታይ ማለት ነው። የክርስቶስ ተከታይ እንድንሆን ያዘዘን ደግሞ ማን ነው? እሱ ነው። ሰው ተከተሉኝ አለን። ክርስቶስ የክርስቶስ ተከታይ ሁኑ ብሎ ሊያዝ አይችልም። ራሱ ክርስቶስ ስለሆነ የክርስቶስ ተከታይ ሁኑ ሳይሆን የሚለው ተከተሉኝ ነው የሚለው። ሌሎች ግን ስለ ሌሎች አካል ሲናገሩ የክርስቶስ ተከታይ ብለው እነሱን refer ያደርጋሉ። ራሱ አካሉ ስለሆነ ክርስቶስን ተከተሉ ብሎ መናገር የለበትም። ለምን? ሌላ ክርስቶስ ስለሌለ ማለት ነው። ክርስቶስ ራሱ ተከተሉኝ ነው የሚለው። ተከተሉኝ ካለ ሌሎች ስለ እነኛ ስለ ክርስቶስ ተከታይ ሲናገሩ የክርስቶስ ተከታዮች ብለው ይናገሯቸዋል። ክርስቲያን ብለው ይጠሯቸዋል ማለት ነው። ክርስቶስ ግን የክርስቶስ ተከታይ ብሎ ሊናገር አይችልም። ለምን? ራሱ እኔን ተከተሉኝ ነው ማለት ያለበት።
እሺ ቆይ፣ ሙሴ ክርስቲያን ነበር?
ቅድሚያ ይህንኛው ላይ መልስ። ተረጋጋ፣ እዛ ከመሄድ በፊት። ስለዚህ ሀሳቡ ገብቷል።
ረጋ ገብቶኛል። ይኸው አሁን እኛ ጋር ምን አለ መሰለህ፣
ስለዚህ ወደ ሙሴ ከሄድክ፣ ቆይ፣ ወደ ሙሴ ከሄድክ ሙሴ የክርስቶስ ተከታይ ነው ወይ? ያ ሁሉም ነቢያት ሁሉ የክርስቶስ ተከታይ ናቸው።
ስለመከተል እኮ አላወራሁም እፎይ።
አወራህ እንጂ ሙሴ የኢየሱስ ክርስቶስ ተከታይ ነው ማለት ምን ማለት ነው?
አላልኩም፣ እንደሱ አላልኩም። ነው ወይ ክርስቲያን ነበር ወይ ነው ያልኩ እንጂ ነው ወይ አላልኩም።
ያ ነው።
እሺ ጥቀስ፣ መረጃ ስጠኝ። እሺ ማስረጃ።
መልካም። ስለዚህ ክርስቶስ I mean ሙሴ የክርስቶስ ተከታይ ነው። የክርስቶስ ተከታይ ቆይ አዳምጥ። አንተ አይደለም የኛን እንትን ምላሽ እኮ shape የምታደርገው፣ እኛ ምን shape የምናደርግልህ። ምክንያቱም ቆይ
እሺ shape አድርገው ከፈለክ። እሺ።
ቆይ አዳምጥ። ክርስቶስ አምላክ ነው። የዛ አምላክ ተከታይ ነው ወይ? ሙሴ በሚገባ። ለምን? ስለ ነቢያት ስንነጋገር ክርስቶስ በዛን ሰዓት ላይ አስቀድሞ በብሉይ ኪዳን በስጋ ተገልጧል? አልተገለጠም። ቃል አምላክ ስለመሆኑ ግን ያምናሉ? ያ ያምናሉ። በተስፋ የሚጠብቁት ነበር። ክርስቶስ እንደሚመጣ፣ እንደሚወለድ፣ እንደሚያድናቸው ይጠብቁት ነበረ። ሙሴም ቆይ እሺ ቀጥል ክርስቲያን፣ የከፈትከውን አንድ አንብበውና ቀጣይ እንሄዳለን።
እሺ፣ ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት፣ የንጉስንም አዋጅ አልፈሩም። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ፣ ብድራቱን ትኩር ብሎ ተመልክቷልና ይላል። ስለዚህ ሙሴ ከነዛ ከግብፃውያን ባለሀብቶች ይልቅ ስለማን ብሎ ተነቅፏል? ስለ ክርስቶስ ኢየሱስ ብሎ ተነቅፏል።
እኔ ክርስቲያን ነኝ የሚል የለም።
ቆይ አዳምጥ፣ ቆይ አዳምጥ።
ሙሴ
ቅድምም ብለናል። ክርስቶስ ማለት ደግሞ ምንድን ነው? አምላክ ነው። ምን ብሏል? ለእኔ የሚሆን እኔ የሚከተለኝ መስቀሉን፣ መስቀሉ መከራውን ማለት ነው። መስቀሉን ተሸክሞ ይከተለኝ፣ መከራውን ይዞ ይምጣ አለ። ስለዚህ ሙሴ ያንን መከራ መነቀፉን ለክርስቶስ ስለ ክርስቶስ ሲል ይሄ ሁሉ ደርሶበታል። ከፈርዖን ከግብፅ እንትን ይልቅ የክርስቶስን አምላክነት ፈቅዶ ወዶ ክርስቶስን ተከተለ። መነቀፍን ቢመጣበት ማለት ነው። ስለዚህ ክርስቶስን መከተል መነቀፍ ሊመጣብህ ይችላል። ያ ይሄንን ሙሴ ነበር ወይ? ያ ገጥሞታል ወይ? አዎ። ይህንን ደግሞ በማቴዎስ ወንጌል ምዕራፍ 17 ላይ በግልጽም ሙሴ ከመቃብር ተነስቶ ክርስቶስ አምላክነቱን በደብረ ታቦር በገለጸበት ላይ ሙሴ መጥቶ ተገልጾ ያሳያቸዋል ማለት ነው። ሙሴም እንትን መጥቶ ማለት ነው። Maybe ወደዛ መሄድ ይቻላል። አማኙ ስለሆነ ክርስቶስ ሕይወትን መስጠት ማንሳት እንደሚችል የታመነ ስለሆነ የሙሴ እዛ በተራራው ላይ ይመጣል ማለት ነው። አማኙ ስለሆነ የክርስቶስ እንደ ፈርዖን አማኝ ባይሆን ኖሮ በደብረ ታቦር ላይ ሙሴ ባልተገኘ ነበረ። አማኝ ስለሆነ ግን እነ ኤልያስ ከኤልያስ ጋር ሙሴ አብሮ ይመጣል ማለት ነው።
ቆይ ስማኝ፣ ቆይ። Thank you። እሺ፣ ቃል በቃል ሆኖ የሚል የለም ማለት ነው። በቃ Bible ውስጥ ሆኖ የሚል የለማ።
አሳይቼ ያለው ቅድም። ምክንያቱም ክርስቶስ አምላክ ነው እንጂ ሌላ አካል ስላልሆነ ልብ በል። እናንተ ጋር ሆኖ የተባልከው ስለ አላህ የተናገረው ሙሐመድ ስለሆነ ነው። Look፣ ስለ እናንተ ጋር አላህ ወርዶ ሳይሆን የነገራችሁ ሙሐመድ ነው የነገረ። ስለዚህ ሁኑ እያለ የሚነግርህ ቆይ፣ አይደለም ካልክ አሁኑኑ ሻሃዳ ዝልሃለው፣ ይኸው ከፍ አድርግሃለሁ። አላህ ቃል በቃል ለጸሐፊዎቹ የተናገረበትን አንድ ጥቅስ ስጠኝ።
እሺ፣ የኔን ጥያቄ አልመለስክልኝማ።
እኮ አንተ ቃል በቃል የኔን ነገርኩ እኮ፣ speech ኡ ልዩነቱን አላወቅከውም። እኛ ጋር ክርስቶስ ራሱ አምላክ ስለሆነ፣ look፣ አምላክ ስለሆነ በከሌ እመኑ ሊል እንትን I mean በክርስቶስ እመኑ ወይንም ደግሞ ኢየሱስ በሚባል ክርስቲያን ሁኑ ሊል አይችልም። ራሱ ኢየሱስ ስለሆነ ማለት ነው። ስለዚህ ምንድን ነው የሚለው? በእኔ እመኑ ነው የሚለው። በእኔ እመኑ ካለ እኔ የተባለው አካል ደግሞ ማን ነው? ክርስቶስ። በእኔ እመኑ።
በእኔ በእኔ ምንነት በሱ ምንነት በሱ ምንነት ንገረኝ።
ቆይ አዳምጥ። እኔ ቆይ አዳምጥ። አምላክነት ቆይ ቆይ አዳምጥ። እኔን ተከተሉ ካለ እኔ የሚለው ማንን ስም ይይዛል? ክርስቶስን። ስለዚህ እኔን ተከተሉ ካለ ሌሎች ደግሞ ስለሱ ተከታዮች ሲያወሩ እነፎይ የማን ተከታይ ናቸው ሲባል የክርስቶስ ተከታይ ክርስቲያኖች፣ ክርስቲያን ማለት የክርስቶስ ተከታይ ተብለው ይጠራሉ። ሌሎች ስለእነኛ አካላት እኮ እየነገርኩ እኮ ነው።
ትርጉሙን ነው እየነገርከኝ ያለው ግን
ሰውየው ቆይ
ቆይ፣ ትርጉሙን ነው እየነገርከኝ ያለው ግን ልንገርህ፣ ቆይ ግን እሱ በእኔ እመኑ
አላህ ስለዚህ ቀጥታ የተናገረበት ቆይ እሺ፣ ቆይ ቆይ፣ አላህ ቀጥታ የተናገረበትን እንደዛ እስኪ ያምጣልኝ። አላህ ቀጥታ
አላህ ሱብሓነሁ ወተዓላ
ይኸውልህ፣ አሁኑኑ ሻሃዳ ዝልሃለሁ።
አላህማ
አሁኑኑ ቆይ አዳምጥ። አሁኑኑ ሻሃዳ ዝልሃለሁ። ከሙሐመድ ውጪ አላህ ቀጥታ ያለ፣ look፣ ከሙሐመድ ውጪ ስለ sorry ከጅብሪል ውጪ ቀጥታ ሙስሊም ሆኖ ያለበትን አሁን ሻሃዳ ዝልሃለሁ፣ አምጣልኝ።
ጅብሪል እኮ መልእክተኛ ነው። መሐመድ እኮ ነብይ ነው። ታውቃለህ?
ስለዚህ ቆይ፣ ስለዚህ አላህ አንድም ቦታ ላይ ሙስሊም ሆኖ አላላችሁም ቀጥታ ማለት ነው።
ብሎናል።
ማስረጃ አምጣልኝ። እኔ አሁኑኑ ሻሃዳ ሊያዝልህ።
إن الدين عند الله الإسلام።
አምጣው፣ ክፈተው፣ ክፈተው፣ ክፈተው።
ልንገርህ፣ አዳምጠኝ። እኮ አላህ ሱብሓነሁ ወተዓላ በቁርአን
ያው ከፍላለሁ።
በቁርአን
ጥቅሱን ንገረው። ጥቅሱን ክፈተው።
إن الدين عند الله الإسلام፣ እምነት ብሎ ማለት አላህ ሱብሓነሁ ወተዓላ ዘንድ እስልምና ነው። ገብቷል። እስኪ እንደዚህ የሚል Bible ላይ አምጣልኝ ያልኩህ እኔ።
ቆይ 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 ቆይ።
ይህ በጅብሪል አማካኝነት ለነቢዩ የተነገራቸው ነው።
እምነት ቆይ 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 ቆይ
አላህ ሱብሓነሁ ወተዓላ የተናገረው ነው።
Please. Please.
ስለዚህ አሁን አንተ ደግሞ
Please፣ ቆይ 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 አቡረን አቡሬና አቡሬና ቆይ አትሩጥ፣ ቆይ አትሩጥ አትሩጥ።
በእኔ ምንነት ነው በእሱ መልእክተኝነት
የአንተም መስፈርትህን በደቂቃ ውስጥ አፍርሼ እኮ እያሳየው ነው። እንደዚህ ተብሏል። ባላህ ዘንድ እምነት ማለት እስልምና ነው ተብሏል። ማን ያለው ይሄን? መሐመድ ነው ያለው። ጅብሪል ነገረኝ ብሎ መሐመድ ነው ያለው። የሶስተኛ ሶስተኛ አካል ማለት ነው ለአንተ የነገረ። አላህ ለጅብሪል ነገረው፣ ጅብሪል ለሙሐመድ ነገረው፣ ሙሐመድ ለጻፊዎች ነገሩ፣ ጻፊዎች ለእኔ ነገሩ ብለህ ነው የምታምነው። እኔ ቀጥታ እኮ ክርስቶስ ለሐዋርያቱ ነው የሚናገረው ብዬ ነው ማምነው፣ ያለምንም ጅብሪል ጣልቃ ገብነት ማለት ነው። ስለዚህ ቀጥታ የሚናገር ከሆነ እኔ ብሎ ነው የሚናገረው እያልኩ ነው። እኔን እመኑ፣ እኔን ተከተሉ ነው የሚለው ቀጥታ ስለሆነ። አንተ ግን በሶስተኛ አካል እያወራህ ስለሆነ look፣ የአንተ ልዩነቱ አላህ ለጅብሪል ነገረ፣ ጅብሪል ለሙሐመድ ነገረ፣ ሙሐመድ ለጸሐፊ ነገረ፣ ጸሐፊ ለእኛ ነገረ ብለህ ነው አንተ የምታምነው። የአንተና የእኛ ልዩነት አለ። ቀጥታ የተነገራቸውን የእኛዎቹ ደግሞ ሐዋርያቶች ቀጥታ ነው የጻፉት። ቀጥታ አላህ የተናገረበትን እስላም ሁኑ ቀጥታ ያለ ጅብሪል ጣልቃ ገብነት ያሉበትን ቀጥታ ለጸሐፊዎቹ ያለበትን ማስረጃ ስጠኝ።
24,000 ነቢይ የአንድ ምስክርነት አለማምጣት እኮ አሁን በጠየቀው ጥያቄ መሰረት እፎይ ውርደት እኮ ነው። በምር መዋረዳችሁ ነው።
ሰማይ ወርደ ምድር ብገባ አታመጣውም ይሄንን ጥያቄ። So ምንድነው እሱ? ከአካል፣ I mean ከስም አካል ይቀድማል። ስለዚህ ክርስቶስ ማለት፣ I mean ክርስቲያን ማለት የክርስቶስ ተከታይ ነው። ነቢያቶች የክርስቶስ ተከታይ ናቸው። ያ ሰዎች ስለነሱ ግን ምን ማለት ይችላሉ? ክርስቲያኖች ማለት ይችላሉ። እኛ ግን ክርስቲያን ምናምን የሚለው አይደለም፣ ስሙ አይደለም ያድነን፣ እውነተኛ የክርስቶስ ተከታይ መሆን ነው። ክርስቶስ ተከተሉኝ ብሏል ወይ? Yeah፣ ተከተሉኝ ብሏል። ሰዎች ስለነሱ ሲጠሩ ግን ምን ብለው ይጠሯቸዋል? ክርስቲያን ብለው ይጠሯቸዋል። እኛም ክርስቲያን ተብለን እንጠራለን። ለምን? ክርስቲያን ብላችሁ ስለጠራችሁን ክርስቶስም ተከተሉኝ ስላለ ያንን ስም እንቀበለዋለን። ክርስቲያን የሚለውን ስም ማለት ነው። የክርስቶስ ተከታይ ማለት ስለሆነ ማለት ነው። ክርስቶስ ደግሞ ተከተሉኝ ብሏል ወይ? አዎ ተከተሉኝ ብሏል። ስለዚህ ከዛ አንጻር የሚታይ ነው። እነሱ ጋር ግን አይደለም እንደዚህ አይነት እያንዳንዷን የጠየቋትን ወደኋላ መለስ ብለን እነሱ ላይ apply ካደረግነው በፍጹም ልታመጣ አትችልም። በፍጹም ልታመጣ አትችልም። ሙሐመድ አዎ እስልምና ነው ብሏል። ሙሐመድ ግን ቀጥታ ሰምቶ ነው no። ሲጀመር ሙሐመድን የነብይነቱ መስፈርት አንቀበልም። የነብይነቱንም ታማኝነት ውስጥ ውድቅ ስለምናደርግ አስቀድሞ፣ ምክንያቱም ከነቢያት ከ124,000 ነቢያት አሉ ከምትሏቸው ውስጥ የተሳሳተ አስተምህሮ ከሁሉም ነቢያት ጋር የሚጋጭ ሰው ስለመጣ ማለት ነው። ሲቀጥል ደግሞ እንደው claim ኡን እንደው የእናንተን claim እንቀበል ብንል እንኳን አላህ እንኳን እንደዚህ ሊል ተንፍሶ ያውቃሉ ብለን ብንል challenge ብናደርግ no። So የእኛ በስጋ የተገለጠ ቀጥታ ቃል በቃል ለጸሐፊዎቹ የተናገረው ነው። ሐዋርያቶቹ ቀጥታ የጻፉት ስለሆነ፣ ዮሐንስ እግሩ ስር ቁጭ ብሎ የተማረው ስለሆነ፣ ጴጥሮስ እንደዛው፣ ማቴዎስ እንደዛው፣ ይሁዳ እንደዛው፣ ጳውሎስ እንኳን የተገለጠለት ስለሆነ፣ እናንተ ጋር ግን እንደዛ አይደለም። ጅብሪል የሚባል አካል ከአላህ ሰምቶ ነገረኝ ብሎ ነው ያወራው። ሙሐመድ ደግሞ መጽሐፍ ማንበብ አይችልም ትላላችሁ። ሙሐመድ ደግሞ ጅብሪል ነገረኝ ይላል። አላህ ለጅብሪል ነገረው ይላል። ጅብሪል ለሙሐመድ ነገረው ይላል። ጸሐፊው look፣ ሙሐመድ ደግሞ ለጸሐፊው ይነግራል። ሙሐመድ ደግሞ የሚረሳ እንደዛ ነበረ። ያላደረገውን ያደረገ የሚመስለው፣ ያላለውን ያለ የሚመስለው ነው። ጸሐፊዎቹ ደግሞ ቁርአንን ሲጽፉ የነበሩት ሙሐመድ እኛ ከጻፍንለት ውጪ ምንም አያውቅም ብለው የፈለጉትን ሞነጫጭረው የሰጧችሁን ነው የምታምኑት እናንተ። እኛ ጋር ግን ሐዋርያቶቹ ቀጥታ ከክርስቶስ የሰሙትን በቀጥታ የጻፉልን ስለሆነ በጣም ሰፊ ልዩነት አለን። Maybe ግልጽ ይመስለኛል ክርስቲያን።
ግልጽ ነው፣ ግልጽ ነው። I think አቡራያን በደንብ የተረዳ ይመስለኛል። እንግዲህ ተመልሶልሃል የሚል እምነት አለ። ካልተመለሰልህም ለዛሬ ይበቃል እና እኛም ቢበቃንስ ያ።
ሰዓቱን ጠቦታል። Yeah አላችሁ guest ላይ ማን አለ?
ሰላም ሰላም።
ምንድን ነው እሱ ግማሽ ቲማቲም ይዘህ በምትገባው?
ተአምር ላሳይ ነው አሁን።
እባክህ መሐመድም ተአምር ማሳየት አችልም ተብሏል። አንተ ቴት አባ አምጥተህ ነው ተአምር የምትለው? ተው እንጂ አጎቴ ተው፣ ክፉ አታናግረኝ።
እሱ አንተ ከ1000 ቃላት አንድ negative ስለሚመች ነው። አንተ ምርጥ ስለያዝከው ነው። አሁን ዝም ብለህ ክርስቲያን እንትን አድርግልኝ ማደይ የታለ ክርስቲያን? ስለ ቲማቲም ላሳይህ እኮ ነው ኑሬ።
እ?
ስለ ቲማቲሟ ተአምር ላሳይ ነበር ወይም የሆነ ሰው እንትን ይበል።
ቲማቲሟ ላይ ያላ ስም ተገኘ፣
የሚገርም እኮ ነው።
ያላ ስም ተገኘ እንዴ?
አዎ zoom አድርገው ላሳይህ። እሱ ብቻ አይደለም ሌላም ተገኝቷል። በጣም ትገረማለህ።
ኧረ አትለኝም። ማሻአላ በቃ ብዙ ሰው ነው ዛሬ ሻዳ ቢይዘው።
ወላሂ።
ወይኔ ወይኔ
እሱ ብቻ አይደለም ሌላም አለ እያልኩ ነው። ስማኝ፣
አትለኝም አጎቴ።
እሱ ብቻ አይደለም ሌላም አለ። የአላህ ስም ብቻ ሳይሆን ሌላም የተገኘ ነገር አለ። በጣም የሚገርምህ አንተ ያልጠበቀው የሆነ ሰው ካሜራ እንትን ይበልና
ግን ልብ ብዬ ሳያት እንትን ትመስላለች። ስማ ጥቁሯን ድንጋይ መሰል እያለች ነው ቀላች እንጂ ጥቁሯ ድንጋይ አሰራሯን ታውቃታለህ? ካባ ካባ
እሱ አይደለም። አይ አንተ እየው የሆነ ሰው ቪዲዮ እንትን ቢል ፎቶዋን ቢያነሳልኝ ማለት ነው አሳይ ነበር። አንተ ራሱ በጣም ትገረም ነበር። የእናንተም ጭምርት አለ።
የቲማቲሟን እና ለምን ከፍ አድርጌ እስኪ ያተነትንልንም
እስኪ
ስልጠና ለቲማቲም ትላለህ።
እንዴት ቆይ ቆይ እንትን
ስቆርጣት እየከተፍክ ነበር እንዴ? ቲማቲም እየከተፍክ ነበር?
አይደለም
እ?
አጋጣሚ ነው ያየሁትና
የሚገርም ነው አንተ።
ቆይ አሁን 2 ሰከንድ ጠብቀኝ። ካለው
ታምረ ቲማቲም አላህ በቲማቲም ውስጥ ተገለጠ። ማሻአላ ማሻአላ ማሻአላ። እና ቲማቲሙ አይበላም ኋላ ተጠንቀቅ። እንትና በሽር ግን እንዴት ነው ስቆርጠው አልደማም?
ያ
ስቆርጠው አ?
ዋ
ስከትፈው
ቆይ እስኪ
ስከትፈው እንትን አላለም ወይ ቲማቲሙ? Wow wow Wow!
ቆይ ላሳይህ።
እኔ እንደዚህ አይነት አይቼ አላውቅም። ኧረ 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 ይገርማል ይገርማል።
እየው
ይሄ ነገር ቲማቲም ነው።
እየው ወደ ጎን ስታደርገው ማለት ነው።
እ
አንተ እሱ ያለ ዝም ብለህ ሙዳት ያዝ። ዝም ብለህ ስማ፣ እየው ይሄ አላህ ይላል አይደለ?
በኢየሱስ አላህ ይላል። አንተ አላህን ጻፈው እስኪ እንዴት ነበረ ያለ የሚለው ስም እንደዚህ ነው እንዲ አላህ ሲጻፍ
ሌላ ደግሞ ቆይ ይሄ ከዚህስ ምን ታየህ?
ይሄ እኮ እንትን ነው የሚመስለው የእንትን እንትን እኮ ነው የሚመስለው ሰሞኑን ሲለቀቅ የነበረ ወይኔ ሆዴ ቆስሏል።
እየው እዚህ አንተ ጉድ እየው
ወይኔ ወይኔ።
እኔ ጋር ልጣላ ነው። Mood ያስክ ነው በቃ። እኔም እንደሌላ አረከኝ አይደል?
ኧረ አይደለም በእናትህ።
ይሄን አይተሃል። ይሄ የኛ ነው።
እስኪ
የእናንተ ደግሞ ላሳይህ፣ ጠብቅ።
ኧረ ጭራሽ እኛም ተገኘ።
እየው
ኧረ ተአምር ነው ተአምር ነው።
እየው
ይሄ ደግሞ ስዕል አድኖ ነው።
እመብርሃን አየሃት?
በለው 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 በለው። ይሄ ነገር እንዴት ነው እሱ አላህና መብርሃን
ገለጥልም። እየው እየው ከብርሃን ላይ ወርዳ ምናምን እየው እየው
እኮ እንዴት ይገለጥልኛል? ይሄማ አይገለጥልኝም እኮ እንዴት ይገለጥልኛል?
እናንተ ዋሃብይ ነህ፣ ዋሃብይ ነህ ማለት ነው። አንተ በቃ ተው።
ዋብዬ ነህ ደስ ይላል። አላህ ግን ሲጻፍ እንደሱ ነበር እንዴ?
አዎ በአረብኛ አላህ ሲጻፍ እንደዚህ ነው።
Wow! እስከ ዛሬ አለማወቄ በእናትህ እስከ ዛሬ አለማወቄ እና ይህንን ታምር እዛ ነዋ የምትዞረው አሁን።
አየህ ወደ ምን ይዤ የምዞር አጋጣሚ እኮ ነው። የ profile እኮ አድርጌዋለሁ። አይቼውስ ግርም ብሎኝ በጣም ገርሞኝ እስቲ
በጣም ይደንቃል። በጣም ይደንቃል።
ወይኔ ቪዲዮ አላጠፋሁትም እንዴ? ቆይ እስኪ
እግርህን ሰለመ ጠፋ። ሀ ግን አልጣኝ ላይ ነበረ።
ያ
እና እንዴት ነው እሱ ይሄ ታምር? እስኪ ስለዚህ ታምር ትንሽ አብራራልን እስኪ። ቲማቲሙ ተበላ ወይንስ ተቀምጧል? አሁን
በልቼዋለሁ እንጂ እንክት አድርጌ።
አንተ ግፈኛን አላህን ትበላለህ? አላህን አርደህ በላ።
ችዷ
እንዴት
ይሄ እኮ እኔ እኮ ነው የመሰል እኔን የመሰለኝ እኮ ነው ግልጽ ያደረኩት እኔ እንጂ።
ይሄ ቀጥታ ወንጀል
ደግሞ ጽሁፍ እኮ ነው የአረብኛ ጽሁፍ ነው ይሄ።
እንደ አረብኛ ጽሁፍ ታዲያ አላህ ሚል even መቀደድ የለበትም ባለፈው ብለህ እየሞገትክ አልነበር እንዴ?
አዎ፣ እሱማ ማስተናነስ እኮ ነው። እሱ እኮ ለማንቋሸሽ ከሚል አንጻር እኮ ነው እንደዚህ።
ጭራሽ አርደህ በላህ እኮ አንተ አርደኸው በላህ እኮ። ይሄ ነውር ነው ከምር በሽር አጎታችን አጥፍተሃል።
ሲጀመር ማለት ነው አይደለም አይደለም፣ ተው አንተ ልጅ ውሃብያ ነህ መሰለኝ።
እኔ የምር እያስቀየምከኝ ነው። በቃ በሽር በሽር ተው ተው ተው።
ፍርድ ላይ የሸኮልክ እኮ ነው። በቃ እኔ ወንጀል ለማስጣል በቃ ትዘላለህ።
No፣ አንተ ነህ እኮ አላህን እንዴት አርደህ ትበላለህ ታዲያ? ይሄ it's not fair። አሁን ገሃነም የምትቀጣ
ቲማቲሙ ሙሉ ነበር አረድኩት።
አላህ ሚልን እንዴት አርደህ ትበላለህ? ነውር ነው። ወረቀቱ መቀደድ የለበትም።
እና
ጭራሽ ቀጥታ ይህንን የመሰለ ታምር እንደውም ሜሬምም አብራ እያለች እንዴት አርደህ ትበላለህ? ትክክል አልሰራህም።
ታርዷር ላይ ይሄ ነገር የታየው ባይታረድ እኮ እንደዚያ የሆነ ነበር።
እሺ አንተው ስከትፈው ነው የተገኘው የታምር ግን በምንድን ነው የበላው? በዳቦ በእንጀራ?
አይ አላየሁም። እንዲህ ስበላው ቪዲዮ እኮ አለ። ሌላ ምግብ እየበላሁ ምናምን የላኩት እኮ አለ።
ጭራሽ
በዳቦ ነው እንጂ።
ጭራሽ እና ለዛሬ ጨረስን። አተኛም እንዴ አንተ በዚህ ሰዓት የምትመጣብን? ለዛሬ ይብቃን።
እች ላሳየ እኮ ነው እኔ እንጂ መቼ እኔ ለጦርነት አልመጣሁ።
እ?
እኔ እች ላሳየ ነበር እኮ እንዴ ችኩል ብዬ።
እቺማ እራትን ስሰራ ነው እንትን ያለች አይደል? ከዛ ወይኔ ሳይወጡ ሳይወጡ ለመጣ
ኧረ ቆይቷል። ዛሬ አይደለም አንተ የቆየ እኮ ነው እዛ። አንተ ግን ሙድ ያስግቢ ችግር የለውም።
አንዴ እኔ ሙድ መች ይዛለሁኝ እና ይህችን የመሰለች ስጎ ነው የሰራኸው። ቲማቲሙን እንዴት ነው እሱ በቁርጥ ነው የበላኸው?
በእንትን ነው እንጂ ጥብስ ነው የሰራሁት ስጋ ጋር አድርጌ በቅዳሜ ቀን እኮ ነው። ቅዳሜ ፍየል ታርዶ ነበር ቤታችንና ከዛ ይለይ ነበር። ምን ልበልህ።
እና ፍየል በቲማቲም እንዴት ነው እሱ ይሄዳል እንዲ አብረው?
ጥብስ እኮ ነው የምልህ ያለው። ጥብስ ለመጥበስ ቲማቲሙ ገና ልከትፈው እኮ ነው እየከተፍኩኝ ምናምን ሽንኩርት ምናምን አቁላልቼ ምናምን ወጥ ሰርተህ ታውቃለህ?
ኧረ እኔ የለሁበትም ወዳጄ። እንኳን ወጥ መስራት እኔ የተሰራን አውጥቶ መብላት እራሱ አልወድም።
እንዴት እና እንዴት ነው የምትኖረው?
ይኸውልህ አንድ አለ እዚህ ጋር እየተጨቃጨቅን እንበላለን። መስራት ይወዳል እሱ።
Okay አንተ ስራ፣ አንተ አቅርብ፣ አንተ አቅርባ ከተሰራ በኋላ።
ኧረ ያው ተበላም በኋላ ተበላ። አይ actually cook ማድረግ ጥሩ ነው።
ደግሞ
ጤናማ ምግብ ትመገባለህ።
ከአሁን በኋላ ደግሞ ምግብ መስራት ልጀምር እንዳትል እንደዚህ ቲማቲም ፈግቼ ኪዳነ ምሕረት ላገኝ ነኝ አላህ ላገኝ ነኝ ብለህ ማለት ነው። እጅ እንዳታርድ ከአሁን በኋላ ወደ ምግብ እንዳትገባ ለሙያ።
እንደ አሁንም አሰጋኝ እኮ አሰጋኝ አጎቴ። ድንገት እንዴ ሌሎች አካላትንም ባገኝስ አስበዋል?
እ?
ሌሎች አንበሳ፣ ነብር ምናምን ብቻ ሳይሆን አንተን ራሱ ባገኝህስ?
አሬ እኔ አገኘኝማ እንግዲህ ይሰቅሉኛል እና እጅሬ ይሰቅሉኛል ሌላ ነገር አድርገው።
አይ የአጎቴ አጎቴ አጎቴ ምን ነበር ያለው ባለፈው? በእናትህ እሷ ነገር በጣም ነው የምትመቸኝ። አጎቴ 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 የሚባለው ሐዲስ የአባሽ ነበልባል
የሀባሽ ነበልባል አለ። መጨረሻ ላይ ደላላ ሆኗል አለ። ስም ጠቅሼበት እኮ ነው።
መጨረሻ እፎይ ስትለው ነው እንደዛ ያለ እንዴ?
ላገራዩ መሀል ላይ እና ክርስቲያኖች እንደዚህ ነው ወንድ ሆንክ ሂድና እዛ እፎይ ቤት እንትን ላይ አይመለከተኝም ስለነሱ እለዋለሁ። ደላላ ናት ላይ ቁጭ።
ቆይ አንዴ ልክፈተው እና ፈታ እንበልበት እስኪ መጨረሻችንን ይታያል።
አጎቴ አጎቴ የሚባል የአሕባሽ ነበልባል።
የሚባል አሕባሽ ነበልባል እዚህ ጋር ገብቶ ሙሲባ ይዘዋል። ቁርአን አያ ሲጠየቅ አላቅም ይላል። መጨረሻውማ ደላላ ሆኗል። አጎቴ አክስቴ ስሙ የማይገልጽ ብሎ አጎቴ ከርታቴ፣ አጎቴ አጎቴ ይላል አጎቴ፣ ትስቅ ነበረ ብትሰማው እናቴ። አጎቴ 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 ሳቅ በሳቅ አረካትችን ሌሊቴ። አጎቴ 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 አጎቴ።
በራሱ ድምፅ የተማረከ ከሆነ ይላል።
ራስህ ፈዘህ።
ለምን ጣልቃ ትገባለችን part እንዳንሰማ ረፋ።
ሳቅ በሳቅ አረካትችን ሌሊቴ። አጎቴ አጎቴ አክስቴ ስሙ የማይገልጽ ብሎ አጎቴ ከርታቴ፣ አጎቴ አጎቴ ይላል አጎቴ፣ ትስቅ ነበረ ብትሰማው እናቴ። አጎቴ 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 ሳቅ በሳቅ አረካትችን ሌሊቴ። አጎቴ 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 በጫት ደንዝዘህ ለራስህ ፈዘህ ጓደኝነት ይዘህ ከዑመር ኮምበልቻ ያንን አሳቻ ቀለቡ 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 ጫት እንላለን። አሁን ደግሞ በዚች አድርገን ትንሽ ዜማ አድርገን።
አቦ ተመቸኝ። በቃ ይህ ሰውየው ተው።
ይሄን ሲሰራልኝ ማለት ነው። የሆነች ልጅ ደግሞ ኒዕማ የምትባል ምንድን ነው ያልሰማም ይስማ የሰማም ካለ ይስማ፣ መውሊድ ይከበራል በሁሉም ከተማ አለች። በ comment ከእኔ ጋር እያወራ ማለት ነው። ለእሷ ደግሞ ገጠመላት፣ ኒዕማ ተይ እንጂ አትሁኝ ጠማማ ምናምን ያለቀዋለሁ። የእሷ ደግሞ የሌለ ደግሞ ለእሷ ዜመላት ደግሞ እንደዚህ አድርጎ በ comment ብቻ ነክተው።
ኡስታዙ ይችላል፣ የምር ግጥም ላይ ይችላል። በቃ ድምፁ ራሱ እኮ ፈታ ያደርጋል። Comment ላይ ማይቶ እንደዛ ገጠመላት እ?
ዘፋኝ ነው እኮ። Comment ላይ አይቶ እንደዛ ዘፋኝ ነው፣ ትግሬ ዘፋኝ እኮ ነው። መቀሌ ልጅ ነው፣ ውቅሮ ነው ምናምን የሚባል። በጣም ብዙ እንዲያው የሚከራከሩት አንዳንድ ውሃቢዎች ነሽዳ ሀራም ነው ምናምን የሚሉት እዚህ ጋር ሲሆኑ የታለ ማስረጃ አምጡ ምናምን የሚላቸው ውሃቢያ ሆኖ እነሱ ጋር ራሱ ትንሽ ጸጥ ነው የሚያደርጋቸው ይሄ።
Okay። እና ጥሩ ነው፣ ጽቡቅ ነው። በርቱ። ለዛሬ ይብቃን። ግን